አካዚያስ።
አካዚያስ ነው፣ አካዚያስ ነው በአማርኛ። አካዚያስ አሁን እዚህ ጋር 42፣ እዚህ ጋር 22። መጽሐፍ ቅዱሱን ገለጥ ገለጥ ስታደርገው ኦሮምኛ ጋር ስትመጣ አስተካክለውታል። በቃ ፈጣሪ እዚህ ጋር ተሳስቶ ነው በሚል ማለት ነው። ተግባባን። 22 22 አድርገውታል እነሱ። ወደ አማርኛው ስትመለስ 42 22። Comment፣ አንድ comment አትሰክስ እያለ ነው። ኧረ ቪዲዮ አለ፣ ቪዲዮ አለ። የመንፈስ ቅዱሱ ጉዳይ የሁለቱም ቪዲዮ አለ። የፌዴራል ቤተ ክህነቱም ቪዲዮ አለ፣ የኦሮሚያ ቤተ ክህነቱም ቪዲዮ አለ። ሁለቱም ዩቲዩብ ላይ ነው ያለው። ሁለቱም በመንፈስ ቅዱስ ተመርተው ይሄኛው ወሊሶ ላይ እንዲመሰርቱ እንዳዘዛቸው፣ ይሄኛው ደግሞ አዲስ ወሊሶ ላይ የተመሰረተው ውሸት እንደሆነ እንደነገራቸው ማለት ነው። ከሁለቱ የትኛው መንፈስ ቅዱስ ነው? መንፈስ ቅዱስ ደግሞ አምላክ ነው ብያችኋለሁ። አምላክ ነው እነሱ ዘንድ። ተግባባን። አምላክንም ያክል ከአዲስ አበባ ወሊሶ ድረስ አመላልሰው በመሃላቸው ውሸታም አድርገውት፣ ተግባባን። ከባድ ነው ይሄ። ስለዚህ ኢስላምን ከሌላ የሚለየው ይሄኛው ነው። የሰንሰለትን ጉዳይ ቀለል አድርጋችሁ አትመልከቱት። እኛ ይሄንን ስንመለከት ነው እንዲህ አምላክን እንደፈለጉ ሲያደርጉት አድበልብሎ ይሰሩታል፣ እንደፈለጉ አድርገው አምላክን እንዲህ ሲጫወቱበት ስንመለከት፣ አንዱ ወሊሶ እየወሰደው የራሱን ምክር እየመከረው፣ አንዱ አዲስ አበባ እየወሰደ የፈለገ ነገር ሲናገር፣ በኢስላም ደግሞ ላ ውሸት ነው ይሄ። ምክንያቱስ እኔም ተነስቼ ነገ ላይ የሆነ ነገር ሲታየኝና ደስ ሲለኝ መንፈስ ቅዱስ መክሮኝ እንትን ብሎኝ ነው። አሁን የፕሮቴስታንቱ አትመለከቱም እንዴ? ሁሉም church እየከፈተ መንፈስ ቅዱስ በልሳን ያናግረዋል። ልሳኑ እዚህ ጋር መጥቶ አረመታታታታታታ ይላል፣ እዛ ጋር መጥቶ ደግሞ አረረረረም ይላል። ምንድን ነው ይሄ? ግራ ትጋባለህ። ለምንድን ነው ልሳናቸው የማይመሳሰለው? አንደኛው በጠጠጠ ነው የሚጨርሰው፣ በጠ ጀምሮ በጠ ነው የሚጨርሰው። አንደኛው በረ ጀምሮ በረ ይጨርሳል። ምንድን ነው ብለህ ስትመለስ የራስን ፍላጎት ማስኬጃ ነው። ታስታውሳላችሁ? ወንድማችን አስረስን ታውቁታላችሁ? አስረስ እኮ የሆነ ጊዜ እኮ ልሳን ተናግሮ አንዷን ልጅ እኮ አፏን አስከፍቷት ነበር እኮ፣ አሜን አስብሏት ነበር። አሜን ሃሌሉያ ካለች በኋላ ሙስሊም ነኝ አላት። ያ ነው፣ ተግባባን። መንፈስ ቅዱስ ማለት ማንም እሱ ስር ተደብቆ ምንም ነገር መስራት የሚችል ራሳቸው በምናባቸው የሳሉት ነገር ነው። ስለዚህ እኔ ይቅርታ አድርጉልኝ። እኔ ወላሂ የሌሎችን እምነት እያከበርኩ ግን ሐቁን ስናገር አንዳንድ ጊዜ አሁን እንትን አለ፣ የሆነ የፕሮቴስታንት ጓደኞችም አሉኝ አብረን የተማርን፣ የኦርቶዶክስን ጓደኞች አሉኝ አብረን የተማርን። የትምህርት ነገር ላይ ሲሆን በትምህርት ነው የምናወራው። ምክንያቱም ያው አልሐምዱሊላህ ምንም አልልም፣ በትምህርት ደረጃ አወራቸው ነበር በትምህርት ላይ። በመሀል ደግሞ አንዳንድ ልጆች አሉ ስለ እንትን የሚያነሱብኝ፣ ስለ እምነት ምናምን የሚያነሱብኝ። ስለዚህ ጉዳይ አንስተህ ስትናገር የሰውን እምነት ትንቃለህ ይባላል። ልክ ይሄን ነገር አንስተህ መናገር ስትጀምር ለመናቅ አይደለም፣ በቃ ሐቂቃው ነው፣ እውነቱ ነው። ተግባባን። እዚህ ጋር መተክ አሁን አንዱን ታስታውሳላችሁ፣ መንፈስ ቅዱስ መርቶት በልሳን በጣም ተናገረ ተናገረና ልሳን አልበቃ ሲለው ቆርቆሮ ላይ ተንጠልጥሎ ቤቱን ሁላ ዞረው ላይ ወጥቶ ማለት ነው። ያን ሁላ የሚያስደርገው መንፈስ ቅዱሱ ነው እንደሱ አባባል። ከዚያ በኋላ ያ ግለሰብ ተቀባ፣ ተቀብቶ church ከፈተ። ስለዚህ ወንድሞች
ኡስታዝ አንዴ አፍወን ኢብሮ፣ ከስር comment በጣም እንትን በጣም የብልግና ቃላቶች እያሉ ነው። አፍወን ኡስታዝ ቀጥሉ። ባለ አብሽር።
ይሄን ያለው ነገር እኔ ከዚህ በላይ ስለዚህ ጉዳይ፣ ምክንያቱም ከኔ በላይ ጉዳቸውን ወንድሜ ኢብሮ ነው የሚያውቀው። እኔ ኸላስ ይሄ ይብቃኝ። ምን ልልህ ፈልጌ ነው፣ እነሱ ጋር ስትሄድ መመዘኛ ሊሆን የሚገባው ስለ ቁርአን የሚወራ ከሆነ በቁርአን ሚዛን መዝኑት ነው። ስለ መጽሐፍ ቅዱስ ከሆነ በመጽሐፍ ቅዱስ ሚዛን፣ ስለ ቁርአን እየተወራ በመጽሐፍ ቅዱስ ሚዛን መዝን ካሉ ትክክለኛው ስህተት በሆነው አይመዘንም ይባላል። ትክክል መሆኑን በምን አወቅ? ብዙ ጊዜ የሚነሳው ይሄ ነው። ትክክል መሆኑን በምን አወቅ የሚል ጥያቄ ይነሳል። ትክክል መሆኑን የምናውቅበት ዓለማችን ላይ ያሉ ትላልቅ መጽሐፎች፣ ሹፍ፣ ዓለማችን ላይ ያሉ ትላልቅ መጽሐፎች ለትክክለኛነታቸው የሚያቀርቡት እንትን አላቸው፣ የሚያቀርቡት መስፈርቶች አላቸው። ቁርአን ደግሞ፣ ቁርአን አይደለም ሐዲስ፣ ቁርአንን ተውት፣ ምክንያቱም ቁርአን ሙተዋቲር ነው። ስለሱ አናንሳ፣ በምንም ነገር ስለማይመዘን። ወደ ሐዲት እንምጣ። ሐዲት የነቢዩ ሰለላሁ ዐለይሂ ወሰለም ንግግር ዓለማችን ላይ ያሉትን መጽሐፎችን ጎን ለጎን እንዲህ ተቀምጠው ዓለማችን ላይ ያለውን መጽሐፍ እንዳለ ሰብሰብ አድርጋ አስቀምጠህ የሐዲስን አንድ ኪታብ፣ አንድ ኪታብ አይደለም፣ አንዲትን ሐዲስ አምጥተህ ብታስቀምጥ መስፈርቱን የሚያሟላው የትኛው ነው ብትል፣ ወላ የታሪክ መጽሐፍ ብትል፣ ወላ የምን መጽሐፍ ብትል፣ ማረጋገጫ ያላቸው እንደነ ፊዚክስ እና ኬሚስትሪ ያሉት እነሱ የፎርሙላ ጉዳይ ነው፣ ወይ ደግሞ ሪያድያት የሚባለው ነው፣ ወይ ደግሞ ተጅሪብያትና ሪያድያት ነው የሚባለው በአረብኛ። Practically የሚደረጉ ነገሮችና የሚደመር የሚቀነስ በሂሳብ ስሌት የሚመጣ፣ ከዚህ ውጭ ያለ በነቅል የሚመጣ ወይ ደግሞ ከማህበረሰብ ወደ ማህበረሰብ እየተላለፈ የሚመጣ መጽሐፎችን እዚህ ጋር አንተ ብትደረድር ዓለማችን ላይ ያለው የትኛውም መጽሐፍ አንድ ሐዲስ የሚያሟላውን መስፈርት ማሟላት አይችልም። እሺ፣ አንድ ሐዲስ የሚያሟላውን መስፈርት ማሟላት አይችልም። ቆይ አሁን እኔ ሁሌ እንትን ይለኛል፣ ሁሌ ግራ የሚገባኝ ነገር አለ። ግራ የሚገባኝ ብቻ አይደለም፣ ማለት አላህ ስብሓነሁ ወተዓላ እንዴት ይሄን ነገር እንዳገጣጠመው ሁሌ ይገርመኛል። በዚህ ነጥብ ላይ ማለት ነው። ይቅርታ አድርጉልኝ። የሐዲስ ጉዳይ ሲነሳ አንድ ነጥብ በጣም ይገርመኛል ሁሌ። ሐዲስ በነቢዩ ሰለላሁ ዐለይሂ ወሰለም ዘመን ይጻፍ ነበር። ነቢዩ በህይወት እያሉ ይጻፍ ነበር። ከዚያ ነቢዩ ሰለላሁ ዐለይሂ ወሰለም ከቁርአን ጋር እንዳይቀላቀል በሚል ከልክለው ነበር መጽሐፉን የሆነ ጊዜ ላይ። ከከለከሉ በኋላ የሆነ ጊዜ ላይ ደግሞ ተመልሰው ሰለላሁ ዐለይሂ ወሰለም ችግር የለውም ጻፉ፣ ከዚህ አፍ አንድም ውሸት አይወጣም አሉ ሰለላሁ ዐለይሂ ወሰለም። ሐዲቱን መጻፉ ቀጠለ። ሐዲታቸው ተጽፎ ከፊሉ ደግሞ በሰሓቦች ተሸምድዶ፣ እሳቸው ንግግር መሬት ላይ ጠብ አይልም። የዓረቡ ማህበረሰብ ደግሞ ነገሮችን በመሸምደድ እንኳን የነቢዩን ሰለላሁ ዐለይሂ ወሰለም ከአላህ ዘንድ የተላኩትን ታላቁን ነቢይ ይቅርና ከነቢዩ በፊት የነበሩ እንደነ ኢምሩል ቀይስ ያሉ ገጣሚዎችም ግጥሞቻቸው ሲሸመደዱ ነበር። Normal ነው በዓረቡ ማህበረሰብ ዘንድ ነገሮችን መሸምደድ። شوف شوف፣ ከኢስላም በጣም የገረመኝ ነገር አንዱ ይሄ ነው። የቁርአንን ትተን ወደ ሐዲቱ ስትመጣ የሐዲቱን ነገር አላህ ስብሓነሁ ወተዓላ እንዴት መስመር እንዳስያዘው ተመልከት። ነቢዩ አረፉ። እሳቸው ካረፉ በኋላ ይሄን ነገር እንዲሁም ባለፈው ቪዲዮ እንትን record ሳደርግ የሙዚቃው ጉዳይ ላይ አንስቼ መናገር ፈልጌ ጊዜው በጣም ስለጠበበኝ ነበር የተውኩት። የሐዲት ጉዳይ ላይ ስመጣ የቁርአን በሙተዋቲር ነው አልኳችሁ። ሁሉም ሰሓባ ይሸመድደው ስለነበር ከሰሓቦች ተሰብስቦ የተጻፈ ነው። እንዲሁም ደግሞ የተጻፉ ኪታባቶች አሉ። ከኪታባቶች ተሰብስቦ ነው የተጻፈው። ወደ ሐዲስ ስትመጣ ደግሞ የሆነ ሰሓቢ ለሆነ ታቢዒ ያስተምረዋል። ተግባባን። አቢ ሁረይራ አሁን ለምሳሌ በጣም ብዙ ሰሓቦችን አስተምረዋል። ታቢዖችና ሰሓቦችንም አስተምረዋል አቢ ሁረይራ ረዲየላሁ ዐንሁ። እሱ ሲያስተምራቸው ሁለተኛው ትውልድ ደግሞ፣ የመጀመሪያው ትውልድ የሚባለው የሰሓባው ትውልድ እንዳለ ዑዱል ነው። አንደኛ ውሸት የሚባል ነገር አያውቃቸውም እነሱን። በአላህ ዲን ላይ መዋሸት የሚባል ነገር አይነካካቸውም። አንድ ምክንያቱም አላህ ስብሓነሁ ወተዓላ لقد رضي الله عن المؤمنين إذ يبايعونك تحت الشجرة فعلم ما في قلوبهم فأنزل السكينة عليهم وأثابهم فتحا قريبا ያለው አላህ ስብሓነሁ ወተዓላ ሪዳውን ውዴታውን በሁሉም ላይ እንዳወረደ ተናገረ አላህ ስብሓነሁ ወተዓላ። እነሱ መካከል ነው በድርዮች ያሉት፣ ኡሑድ ላይ የዘመቱ፣ ምን ላይ የዘመቱ ሰሓቦችም እዚያ ውስጥ ናቸው። ሰሓባ ዑዱል ናቸው። ሰሓቢ አንድም ሰሓቢ በነቢዩ ላይ ሲቀጥፍ አትመለከትም። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም ፊት ለፊታቸው ቁጭ ብለው በሙተዋቲር ደረጃ ወደኛ የደረሰን አንድ ሐዲስን ተናግረዋል። እሱ ምንድነው? من كذب علي متعمدا فليتبوأ مقعده من النار ብለዋል ሰለላሁ ዐለይሂ ወሰለም። እኔ ላይ የቀጠፈ ሰው፣ ሙተዓሚደን ነው ያሉት፣ ቅጥፈት መሆኑን እያወቀ የቀጠፈብኝ ሰው ከጀሃነም ቤቱን እንዳዘጋጀ ይወቅ ነው ያሉት። شوف شوف፣ ሰሓቦች አይዋሹም አለን። ሰሓቦች ችግር የለባቸውም አለን። ሰሓቦች ጎበዞች ናቸው አለን። አለቀ። የሰሓባው ጂል አለፈ። የሰሓባው ትውልድ አለፈ። ሁለተኛ ትውልድ ደግሞ መጣ፣ የታቢዖች ትውልድ። የታቢዖች ትውልድ በህይወት እያለ አንዳንድ ስለነሱ ነገሮች መወሳሰድ ተጀመረ። በተለይ ፊትና የተከሰተው እኮ በ30ኛው ዓመተ ሂጅራ አይደለ? ትልቁ ፊትና የሙስሊሙ ማህበረሰብ መሃል የተፈጠረው ትልቁ ፊትና የሚባለው ማለት ነው። ወደ 30 እንኳን አይሆንም፣ ወደ 30 የሚጠጋ ነው ለማለት ያክል ነው። 20 ምናምን ላይ ነው የተጀመረው የዑስማን ግድያ ማለት ነው።
ዑስማን ከተገደለበት ቀን ጀምሮ ዓሊይ ረዲየላሁ ዐንሁ ለኺላፋ ተንሲብ ከተደረገ በኋላ ሙዓዊያና ዓሊይ መካከል አለመግባባት ተፈጠረ። ሙዓዊያ የዓሊይን ኺላፋ እምቢ አላለም፣ ኺላፋውን እምቢ አላለም። ግን ያጎቴ ልጅ ተገሏል። ዑስማን ረዲየላሁ ዐንሁም ጀሚዓን፣ የዑስማን ጉዳይ ማለት ነው። ዑስማን ያጎቴ ልጅ ነው። አላህ ደግሞ ስብሓነሁ ወተዓላ ቁርአን ላይ ሲናገር ፈቀድ ጀዐልና ሊወልይህ ሱልጣነን ያለው፣ ለቤተሰቦቹ ቀሳስ እንዲያደርጉ ፈቅደንላቸዋል ይላል። የዑስማን ገዳዮች ደግሞ እርምጃ ሊወሰድባቸው ይገባል አለ። ሙዓዊያ የተመለከተው ከዑስማን ደም መፍሰሱ ጋር አያይዞት ነው ጉዳዩን፣ የዑስማን ደም እንዳይበላሽ በሚል ነው። ዓልይ ደግሞ ነገሩን የተመለከተው ልክ ብለሃል ሙዓዊያ፣ ወላኪን አሁን አንተ ባልከው መልኩ ተነስተን እንትን የምንላቸው ከሆነ ችግር ይፈጠራል መሀላችን ላይ። ምክንያቱም እነዚህ ሰዎች በጣም ብዙ ናቸው። ወደ 10,000 ነው የሚጠጉት ሰዎቹ፣ በጣም ብዙ ናቸው። ዑስማን ለመግደል የመጡት ሁላቸውንም አንድ በአንድ ይዘን የግድያ ፍርድ ይፈረድባቸው ከተባለ እነኚህ ሰዎች ጎሳ አላቸው፣ ማህበረሰብ አላቸው። ያ ነገር ችግር ይፈጥርብናል። ያ ችግር እንዳይፈጠር እንረጋጋና ሁሉም ከተረጋጋ በኋላ ውሳኔ ይወሰዳል አለ። ያ ነገር ይሄን ነገር ለመናገር አይደለም። አሁን ኢንሻአላህ ወደፊት በሰፊው እናወራበታለን ስለ ዑስማንና ስለ ዓሊይ ጉዳይ፣ ስለ ፊትናው ጉዳይ፣ ስለምኑ ጉዳይ። ምክንያቱም ፊትናው ላይ ሁለቱም ሰሓቢ ትክክሎች ነበሩ። ወላ ዑስማን ትክክል ነበር፣ ዓሊይ ትክክል ነበር፣ ሙዓዊያ ትክክል ነበር። ወላኪን ከነሱ መሃል በሆነ ነጥብ ላይ የተሳሳተ ሰው ነበር። ረዲየላሁ ዐንሁም ጀሚዓን። የተሳሳቱት ደግሞ ስህተትን ፍለጋ አይደለም፣ ሐቅን ፍለጋ ነበር። ኢንሻአላህ ወደፊት ሳወራላችሁ በደንብ አድርጌ አስረዳችኋለሁ እንዴት ሐቅን እንደፈለጉ፣ የሙዓዊያ side ም እንዴት ትክክል እንደነበር ከሱ እይታ፣ የዓልይ side ም እንዴት ትክክል እንደነበር። በስተመጨረሻ ግን ሐቁ ከዓልይ ጋር ነበር። ዓሊይ ኺላፋውን ሲወስድ የሆኑ ሺዓ የሚባሉ ሰዎች ተፈጠሩ። አንዴ ይቅርታ፣ አንዴ አንዴ ቆይ ባቦጉተክ።
እስከዛ ድረስ ማሻአላህ። እኔ የምለው መስታወት አይታችሁ አታውቁም? ቀኝና ግራ ማትለዩ ሰዎች፣ አንዳንድ ሰዎች በቀኝ ጠጣ ይሉኛል። እሺ መስታወት ላይ ሂዱ። እሺ መጀመሪያ check አድርጉ። ወይ መስታወት እንኳን ቤታችሁ ከሌለ ውሃ ውስጥ እንደዚህ ራሳችሁን ለማየት ሞክሩ። እሺ።
ኢብሮ ጻፍልኝ ብላኝ እኮ አልመለስክልኝ።
ምን ነበረ?
ባለፈው የሆነ ጥያቄ ጠይቄ ስለ መውሊድ ምናምን ነገር የሆነ የቁርአን እንደዚህ ያለ ምናምን ብዬ።
Okay ወላሂ ረሳሁት። አፉ በለኝ። ያው busy ስለመሆን ነው። እሺ አትፍረድብኝ።
መርሃባ፣ ችግር የለውም። ግን አሁን እዚሁ ብትመልስልኝ የሆነ ጓደኛዬ አጠገቤ ስላለ።
ያው ኡስታዝ ሙአዝ ይመልስላል። በዚህ አጋጣሚ ተጠቀም እድሉን።
መርሃባ። እሺ ጀዛከላ።
አብዱልፈታ ፍታት። እሺ የቅድሟን ልጅ ውሃ በቀኝ መጠጣት ምናምን ያለችው ያው ስላላወቀች ነው። IQ ያው የ IQ ችግር ነውና አብሽር ፍታት። እሺ።
ብቻ አይደለም። በነገራችን ላይ እንዲህ አሁን በቀኝ ስጠጣ ተቀምጦ ለሚመለከተኝ ሰው ግራ ነው እጄ። ተግባባን። ካሜራ reverse አድርጎ ነው የሚቀርጸው። ሲቀርጽ በተገላቢጦሽ ነው የሚቀርጸው። እንደዛ አድርገው አስበውት ነው። እኔ ብዙ ጊዜ ወላሂ ይነገረኛል ከስር comment ላይ ኡስታዝ በግራ መጠጣት ጀመርክ እንዴ ይሉኛል። እነዚህ ሰዎች የሚታይ ነገር አያዩም። አንዱ መጥቶ ደግሞ ቅንድብህ እንትን ሆነ ይለኛል። ቅንድብህን አሰርተህ ነው የነቀን ወላሂ ቅንድብህን አሰርተህ ነው እንዴ ተባልኩኝ። እንዴ እነዚህ ሰዎች ያማቸዋል እንዴ? ከኔ ቅንድብ ምላላቸው። ተውኝ፣ አሁን ሌላ ነገር ውስጥ አታስገቡኝ። ወደ ጉዳያችን እንመለስ። ባረከላሁ ፊኩም። ወደ ጉዳያችን እንመለስ። ወደ ጉዳያችን ስንመለስ የሐዲስን ጉዳይ ነው የያዝነው። ስለ ሐዲስ ጉዳይ ስናወራ ግን የሄድንበት ነጥብ እስኪ አንዴ ቻርጀር ያስፈልገኛል። ቻርጀር እያለቀ ነው። ችግር የለውም ይጨርስ መጀመሪያ። አምስት ምናምን ሲሆን ሰካለሁ። ችግር ከዚያው ልሰካ። አይ ጥሩ ነው። እንትን አንተ ኪኒን ውጠህልኝ እኔ እንደ መዳም ማለት እኮ ነው። ገብቶሃል? ከዚያው ሰካለኝና ቻርጅ ያደርጋል ቢዝኒላህ። የወንድማማችነት ጉዳይ።
አመጣ ኡስታዝ።
የወንድም ጉዳይ እኮ ሙሐባ ነው ትላለህ። እና ያለው ነገር ምን መሰላችሁ ወንድሞች፣ ከዚያ በኋላ ምን ተፈጠረ መሰላችሁ? እነኛ አሁን ሺዓ የሚባሉ ሰዎች፣ ሺዓቱ ዓልይ ነን የሚሉ ሰዎች፣ የዓልይ ደጋፊዎች ነን በሚል ራሳቸውን ሰየሙና ዓልይን ተከታዮቻቸው ነን ብለው ተነሱ። ከሺዓቱ ዓልይ መካከል፣ ሺዓቱ ዓልይ ከሚባሉት መካከል እነማን ነበሩበት? ቀስ በቀስ ወደ መጨረሻ አካባቢ ኸዋሪጆችም ገቡበት። ኸዋሪጆች ደግሞ ዑስማንን ከገደሉት መካከል ነው። ዑስማንን ሊገሉ የመጡት እኮ እነሱ ናቸው እኮ ዓልይ የግድ እንትን መሆን እንዳለበት የወሰኑት። ዓልይ ኺላፋ መውሰድ አለበት ብለው የወሰኑት እነሱ ናቸው። ዑስማንን የገደሉት። ዓልይ መጀመሪያ ላይ አልቀበልም ብሎ ነበር። ነገሩን ግን ሲመለከተው ግዴታ መቀበል ነበረበት። አልቀበልም ብሎ የሚተው ከሆነ የሙስሊሙ ጉዳይ መሬት ላይ እንትን ሊል ነው። ያ ነገር ከሚከሰት ብሎ በቃ ተቀበለ። የዑስማንም ግድያ ራሱ እንዴት እንደተከሰተ ወደፊት እናያለን። ወላሂ በጣም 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 ልብ የሚነካ ነገር ነው። ያኔ የተከሰተው ነገር ከባድ ጉዳይ ነው። አላህ ሱብሓነሁ ወተዓላ እጃችንን ከዚያ ደም ከጠበቀ በምላሳችን ዘለን የምንገባበትና እንትን የምንልበት ምክንያት የለንም። ግን በስተመጨረሻ ምን ልላችሁ ፈልጌ ነው፣ እነኚህ ሺዓቱ ዓልይ ነን ብለው የሚናገሩ ሰዎች ውሸታም ከመሆናቸው የተነሳ ለዓልይን አልነሰሩት፣ ነስር አላደረጉለት። ከፊሎቻቸው እንዲሁም ታዕሊህ ማድረግ ጀመሩ። ዓልይ ማለት እኮ ስጋ ለብሶ የመጣ አምላክ ነው፣ ልክ ወልድ ነው እንደማለት ማለት ነው። እዚያ ደረጃ ላይ ደረሱ። ዓልይ ረዲየላሁ ዐንሁ ያን ነገር ሲሰማ በጣም ተሰማው። እንዴ፣ እኔን የሰው ልጅ ነው እንዴ አምላክ የሚሉኛልና እንዲሁም እንዲህ ያሉት ቅጣታቸውን ያውቅላቸዋለሁ ብሎ ሰብሰብ አድርጎ ከፊሎቻቸውን አቃጠላሉ። አልይ ሲያቃጥል ከነሱ መካከል ነገር ጠንሳሽ የነበረው ኢብን ሰባ አሁን ገና አምላክነቱ ተረጋገጠ አለ። ምክንያቱም በእሳት የሚያቃጥል የእሳት አምላክ ነውና። ተግባባን። ነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ላይ እኮ ሲናገሩ በእሳት ከእሳት አምላክ ውጭ ማንም መቅጣት ፍቃዱ የለውም ብለዋል ሰለላሁ ዐለይሂ ወሰለም። ዓሊይ ያን ሐዲስ አልሰማም ነበር። በዚያ ጊዜ ሐዲሱን አልሰማም ነበር። ያን ነገር ካደረገ በኋላ እንትና መጥተው ዓብዱላህ ብን አባስ ጋር መጥተው ነገሩት። ዓብዱላህ ብን አባስን፣ ዓብዱላህ ብን አባስ እንዲህ እንዲህ እኮ ነው ብለው ሲነግሩት ደነገጠ። ዓብዱላህ ብን አባስ ዓሊይ እኮ በጣም ተሳስተዋል አለ። እንዴ፣ እንዴት የሰው ልጅ ያቃጥላል? ማቃጠል እኮ አይቻልም ብሎ ተናገረ። ለማንኛውም ምን ልላችሁ ፈልጌ ነው፣ እነኚህ ሺዓ የሚባሉት በውሸት የተካኑ ናቸው። ተግባባን። የራሳቸውን narration መፍጠር ጀመሩ። የእነሱ narration በትልቅ በሁለት ነው የተከፈለው። እሱም አሺዓ ዘይድያ ተብሎ አሁን የደረሰንና አሺዓ ልትና ዓሸርያ በሚለው ተከፈለ ማለት ነው። ወይ ደግሞ ራፊዳ በሚለው ተከፈለ። ራፊዳና ዘይድያ ተከፈሉ ለሁለት። አሺዓ ዘይድያ ከአፍካራቸው መካከል አንደኛው ምንድን ነው? ዓሊይ ከአራቱም ኸሊፋዎች የተሻለ ነው በደረጃ፣ ወላኪን የሁለቱ ኸሊፋዎች ኸሊፋነት ትክክል ነበር። የአቡበክርም የዑመርም የዑስማንም ኸሊፋ ትክክል ነበር ኸሊፋነት ብለው ነው የሚያምኑት ዘይድያ። አሁን የመን ላይ ያሉት ሁቲዮች ማለት ነው። አሁን ላይ እነሱም እየቀየሩት ነው ሁቲዮች። አቡበክርም ዑመርም ዑስማንም ትክክለኛ ሰሓቢይ ነበሩ፣ የነቢይ ባልደረቦች ናቸው፣ መልካሞች ናቸው ብለው ነው የሚያምኑት። ራፊዳ ደግሞ አይ አሉ፣ እነኚህ ስልጣኑን ወስደውበት እንጂ የስልጣኑ ባለቤት የነበረው ዓልይ ነበር በሚል ተናገሩ። ይሄን claim ኣቸውን፣ ይሄን የተናገሩትን ነገር እውነት ለማድረግ አዳዲስ ሐዲቶችን መፍጠር ጀመሩ። ይሄ ደግሞ መቼ ነው የተጀመረው? ተቅሪበን ከ50 እስከ 70 ዓመተ ሂጅራ ባለው ጊዜ ውስጥ ነው። ከ50 እስከ 70 ማለት ሰሓቦችን በህይወት አሉ። ከፊል ሰሓቦች ለምሳሌ ያክል እንደነ አነስ ብን ማሊክ በ91 92 ዓመተ ሂጅራ ነበር ያረፈው አነስ ብን ማሊክ ማለት ነው። ስለዚህ አሁን ምን ተፈጠረ? የባህሬኖቹ ዑመርና አይሻን አይወዱም። የባህሬኖቹ እንትኖች ናቸው፣ ኢባድያ ናቸው። ኢባድያ ከሆነ ኢባድያ ኸዋሪጅ ነው፣ ባህሬን አይደለም። እሱ ዑማን ነው። ኢባድያ ዑማን ነው። ዑማኖች አሁን ኦማን ኢባድያ ናቸው እነሱ ከኸዋሪጆችም ዋልታ ረገጥ ማለት ነው። ዑስማን መገደሉ ትክክል ነበር ብለው የሚያምኑ ናቸው። በጅምላን ያልኳችሁ እንጂ ሁሉም አንድ ባንድ እንደዚያ ያምናሉ ማለት አይደለም። አሁን ያለው ምን መሰላችሁ? ከዚያ በኋላ ሐዲሶችን create ማድረግ ተጀመረ። አላህ እንዴት ሐዲስን እንደጠበቀው ልነግራችሁ እኮ ነው። ሐዲስን create ማድረግ ተጀመረ። ወዲያው ምን ተፈጠረ? ሰሓቦች በህይወት አሉ፣ ታቢዖች በህይወት አሉ። ውሸታሞችን ከእውነተኞች ለመለየት የሰዎችን ታሪክ መጻፍ ተጀመረ።
ሰሓቦች በህይወት እያሉ ማለት ነው። አላህ ስብሓነሁ ወተዓላ ይሄንን ፊትና ሲያመጣ ሐዲሱ የሚለይበትንም መንገድ በዚያው አጠገብ አመጣ ማለት ነው ረበል ዒዘቲ ወልጀላል። ከዚያ በኋላ ሐዲስ እስከ ዛሬ ድረስ ሲመጣ በሰንሰለት ነው የሚመጣው። ማን ከማን ተቀበለው፣ ማን ከእንዴት እንትን አደረገው የሚለውን ነገር በአጠቃላይ ከዚያ ጀምረን ሰንሰለቱን መያዝ ጀመርን። አሁን ለዚያ እኮ ነው አንዳንድ ኢስላም ውስጥ ያሉ የኢስላም ዋልታ ረገጦች አሉ። አሁን ለምሳሌ ከድንበር የሚተላለፉ፣ እነኛ ድንበር የሚተላለፉት ሐዲስ ላይ የሌለን፣ ቁርአን ላይ የሌለን፣ ቅድም እንትን እንዳልኳችሁ መንፈስ ቅዱሱ ማለት ነው። ያቺ ነገር አለች ኢስላም ውስጥም አንዳንድ ሰዎች ጋር፣ ወደ ኢስላም ኢንቲማ ከሚያደርጉ ሰዎች አንዳንድ ሰዎች ጋር ያቺ ነገር አለች። ነቢዩን በአይኔ ያየሁ የሚል ሰው አለ እኮ አሁን ነቢዩን ወላሂ በቪዲዮ በደንብ ነው ያለው። ነቢዩን በአይኔ አይቼ ከሳቸው ተቀብያለሁ። አሁን ዩሱፍ ጀብር ነው የሚባለው መሰለኝ፣ አንደኛው Egypt ላይ ነው፣ Egyptian ነው። ጠሪቃው ቃድርያ ነው የሚለው፣ ሱፊይ ነው፣ ቃድርያ ነኝ ነው የሚለው እሱ ሲናገር። ነቢዩን ሰለላሁ ዐለይሂ ወሰለም አይቻለሁ ነው የሚለው። አላህን ማየት እችል ነበር። አስባችሁታል? ነቢያቶች ያላደረጉትን፣ ለነቢያቶች ያልተፈቀደውን አንዱን አልሰማችሁም እንዴ? የአላህ ሚኒስተር ሲል ነበር። ተግባባን። የአላህ ሚኒስተር ማን እንደሾመው አትጠይቁኝ። ተግባባን። ስለዚህ አሁን በጣም ብዙ ነገሮች አሉ ከዚህ ጉዳይ ጋር ተያይዞ አላህ ስብሓነሁ ወተዓላ ሐዲሱን የጠበቀበት መንገድም ይሄ መንገድ ነው ልላችሁ ፈልጋለሁ። አላህ ይባሪክ ፊኩም። ከመውሊድ ጋር ተያይዞ ጥያቄ ያላችሁ ወንድሞችና እህቶች ካላችሁ መጠየቅ ይቻላል። አሁን
እየጠበኩኝ ነበር ኡስታዝ።
እሺ።
አንድ ወንድሜ ነበር አጠገቤ፣ ያው ከእሱ ጋር ትንሽ ተጨቃጭቀን ነበር። እሱ የሚለኝ ወማ አርሰልናከ ኢላ ረሕመተን ሊልዓለሚን ይላል እና በሰጧችሁ ኒዕማ እሱን ብቻ ተደሰ እዝነት አድርጌ ልካለሁ ምናምን ይላል። ከዛ
قل بفضل الله وبرحمته فبذلك فليفرحوا هو خير مما يجمعون የሚለው አያ ነው እሱ ለማለት የፈለገው። وما أرسلناك إلا رحمة للعالمين، نعم، قل بفضل الله وبرحمته فبذلك فليفرحوا هو خير مما يجمعون።
نعم።
መልካም፣ ይህን መልሱን ልስጥክ።
እስከሆነ ለዛ እኮ ነው ኡስታዝ።
የሚገርማችሁን አንድ ነገር ልንገራችሁ። بإجماع المسلمين አንድ ዓሊም ያልተከራከረበት ነገር ቢኖር ስለ መውሊድ ጉዳይ ሲነሳ አንድ ዓሊም ሐላል ነው የሚልም ሐራም ነው የሚልም ያልተከራከረበት አንድ ነጥብ አለ። ከዑለሞች መካከል እኮ ይቻላል ያሉ አንዳንድ ዑለሞች ነበሩ፣ ቀደምቶች ማለት ነው። አንድም ሰው ያልተከራከረበት ነገር ቢድዓ መሆኑን ነው። ቢድዓ መሆኑን ማንም አልተከራከረም። የፈቀዱት ግን ቢድዓው ራሱ ይከፋፈላል የሚል ሐሳብን ነው ያመጡት የፈቀዱት። ተግባባን። ቢድዓ ነው ግን ቢድዓ ይከፋፈላል። ቢድዓ ለአራት መክፈል ይቻላል፣ ቢድዓ ለሶስት መክፈል ይቻላል እያሉ ነው ያቀረቡት። አንዱ አምስት ያደረገው አለ ከዑለሞች መካከል፣ ሁለት ያደረገው አለ ቢድዓ ሐሰና ቢድዓ ሰይአ የሚል፣ አምስት ያደረገው እንዲሁም ከእንትን ከአሕካም ተክሊፍያ የሚለው ጋር ዋጅቡን፣ ሱናውን፣ ሐላሉን፣ ሙባሑን ማለት ነው፣ ሙባሑን፣ መክሩሁንና ሙሐረሙን እነኚህ ሁላን ይይዛል ቢድዓ በሚል ነው የከፈለው። ትላልቅ ዓሊሞች ናቸው ይህን ነገር ያደረጉት። እንደነ ኢማሙ ነወዊ፣ ኢብን ሐጀር የመሰሉ ትላልቅ ዓሊሞች ናቸው። ሐታ ከፊሎቹ እስከ ኢማሙ ሻፊዒ ሁላ የሚያስኬዱት አሉ። ወደዚህ ነጥብ ስመጣ መጀመሪያ የምንስማማበት አንዱ ነጥብ ምንድን ነው? ቢድዓ መሆኑን አንድም ሰው አልተከራከረውም ከኢትዮጵያ የመውሊድ አክባሪ ውጪ። የኢትዮጵያ የመውሊድ አክባሪና ሌሎች ጥቂቶች በዚህ 10 20 ዓመታት ነው የተጀመረው ይሄ፣ በዚህ 10 ዓመታት ወላሂ። አሁን እንዲህ استدلال እያደረጉ ምንም ቢድዓ አይደለም ምናምን የሚባለው በዚህ 10 20 ዓመታት ነው የተጀመረው፣ ሆይ ሆዩ ማለት ነው። በፊት ላይ የነበሩት ግን ቢድዓነቱን ኢትባት ያደርጋሉ። ሐታ ቢድዓን መከፋፈል ለምን አስፈለገ ታዲያ? ይሄንን ተሕሊል ለማድረግ ካልሆነ ቢድዓን እንትን ማድረጉ ለምን አስፈለገ? ተግባባን። ስለዚህ ይሄ متفق عليه ነው። ዛሬ ላይ አዲስ ነገር አምጥቶ ቢድዓ አይደለም بفضل الله وبرحمته فبذلك فليفرحوا ብለዋልና ዛሬ ላይ ደግሞ መውሊድን ብናከብር የሚል ሐሳብ ካመጣ የግል ሐሳቡ ነው። ተግባባን። የግል ሐሳቡ ነው። ስለ ወደ መውሊድ ጉዳይ እስቲ እንምጣ። አሁን ከዚያ በኋላ ወደ መውሊድ ጉዳይ እስቲ እንምጣ። አሁን ይሄኛው ምንድነው? መጀመሪያ መውሊድ ቢድዓ ነው አይደለም የሚለውን ኺላፍ የለበትም። የትኛውም የሚፈቅዱ ሰዎችን ኪታብ፣ የሚፈቅዱ ነው ያልኩት፣ የሚከለክሉትን ተዉ። የሚከለክሉት by default እንደዛ ነው የሚሆነው።
ቢድዓ ተብሎ ነው የሚከለከለው። የሚፈቅዱትን ሄዳችሁ ኪታባቸውን ብትከፍቱ ትላልቅ አይማዎች ቢድዓ መሆኑን ግልጽ አድርገው ያስቀምጡታል። ግን ቢድዓቱን ሐሰናህ ብሎ ነው የሚያስቀምጡት። ይሄንን ጨረስን። አሁን የመጀመሪያውን ባብ ማለት ነው። የመጀመሪያውን እንትን ጨረስን። በነገራችን ላይ ማስረጃ አምጣ የምትሉኝ ከሆነ አሁን እንዲህ ከምሰጣችሁ ማለት ነው ልክ እንደ ሙዚቃዋ ቪዲዮ 30፣ 40፣ 50 መጽሐፎችን እያመጣው ደረድርልሃለሁ አንድ በአንድ ማለት ነው ከነ ቁጥሩ በደንብ እንድትረዳ። ምክንያቱም እዚያ ጋር የተናገርኩት ለዚያ ነው። በነገራችን ላይ አንድ እሱ ነው። ሁለተኛ ነገር ደግሞ ተቃጠሉ። እኛ ምን እንቃጠላለን? እኛ ዘና ብለናል። በነገራችን ላይ ወላሂ በጣም የምታሳዝኑን፣ ወላሂ ወላሂ በጣም የምታሳዝኑን፣ ሰው ስለ አላህ እየተናገረ የአላህን ንግግር መስማቱን ትታችሁ የሆነ ሰው የነገራችሁን ነገር ብቻ ይዛችሁ ተቃጠሉ። እኔ ምን አቃጠለኝ? ኢብሮን እስቲ አሁን ምን አቃጠለው? እናንተ መውሊድ ብታከብሩ የራሳችሁ ጉዳይ፣ የምትገቡት ጀነት ብትገቡ የምትገቡት የራሳችሁን ጀነት አላህ ያዘጋጀላችሁን፣ ብትቀጡ የምትቀጡት የራሳችሁን ቅጣት፣ የኔን ቅጣት አይደለም። ሁሉም ራሱን የቻለ ነው። ስለዚህ አሁን አንድ ይሄ ነው። ሁለተኛ ደግሞ ሁለተኛ ነጥብ አለ፣ ሁሉም ሙስሊም የሚስማማበት ነጥብ፣ ሁለተኛ ነጥብ አለ። እሱ ምንድነው? ነቢዩን ሰለላሁ ዐለይሂ ወሰለምን መውደድ ከኢስላም፣ ሹፍ፣ ነቢዩን መውደድ ሰለላሁ ዐለይሂ ወሰለም ከኢስላም እርከኖች ከሚባሉ ወይ ደግሞ ምሰሶች ከሚባሉ አንዱ ነው። ሙሐመዱ ረሱሉላህ ነው። ሙሐመዱ ረሱሉላህ ነው። እሳቸውን መውደድ እንደ ነቢይ መቀበል ግዴታ ነው። ያ ብቻ አይደለም፣ የእሳቸውን ውዴታ ከምንም ነገር በላይ ማስበለጥ ደግሞ የኢማን አንዱ ክፍል ነው። ምክንያቱም ነቢዩ ሰለላሁ ዐለይሂ ወሰለም ዑመርን የሚያክል፣ ሹፍ፣ ትልቅ ዑመርን የሚያክል ሰሓቢ መጥተው እኮ ጠየቁት፣ ምን ያህል ነው የምትወደኝ በሚል ማለት ነው። ዑመር ረዲየላሁ ዐንሁ ከሁሉም ነገር አስበልጬ ነፍሴ ብቻ ስትቀር አላቸው። ይቀራል አሉት ሰለላሁ ዐለይሂ ወሰለም። የሆነ የሚቀር ነገር አለ አሉት ዐለይሂ ሰላቱ ወሰላም። ከዚያ ዑመር ምን ብሎ ነው የመለሰው? ወላሂ ከነፍሴም ከቤተሰቦቼም ከሁሉ ነገሬ እርሶን አስበልጬ ነው የምወደው፣ አስበልጦታለሁ አላቸው። አልአነ ያ ዑመር አሉት፣ ኢማንህ ሙሉ የሆነው አሁን ነው። ነቢዩ ሰለላሁ ዐለይሂ ወሰለም ከነፍስ ከንብረት ከምን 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 ከሁሉም ነገር በላይ መወደድ አለባቸው። ይሄ ሙስሊሞች በአጠቃላይ የሚስማሙበት ሁለተኛው ነጥብ ነው። የመጀመሪያው የሚስማሙበት ምንድን ነው? መውሊድ ቢድዓ መሆኑን ተስማምተንበታል እሱ። ሁለተኛ ሙስሊሞች ነቢዩን መውደድ የእሳቸውን ውዴታ ከእስልምና አንዱ ምሰሶ እንደሆነ፣ ከትላልቅ አምስቱ ምሰሶች አንዱ ምሰሶ እንደሆነ፣ እሳቸውን ከራስ አስበልጦ መውደድ ደግሞ ከኢማን ክፍል አንዱ ክፍል እንደሆነ እናምንበታለን ሙስሊሞች በአጠቃላይ። ሁለት ነው። ሶስተኛው የሚያስማማን ነጥብ ነቢዩ ሰለላሁ ዐለይሂ ወሰለም በመወለዳቸው የሚከፋ፣ የሚናደድ፣ መጥፎ ስሜት የሚሰማው ሰው ካለ ሲጀመር ሙስሊም አይደለም እሱ። ነቢዩ ስለተወለዱ፣ ሹፍ፣ ነቢዩ ስለተወለዱ የሚከፋ ሰው ካለ፣ ያን ነገር የሚያስብ ሰው ካለ፣ ማለትም መጥፎ ነገር የሚያስብ ሰው ካለ ነቢዩ በመወለዳቸው ሙስሊም አይደለም። ነቢዩ ስለተወለዱ መደሰት ግዴታችን ነው። ምክንያቱም ረበል ዒዘቲ ወልጀላል ቁርአን ላይ ሲናገር ቁል ቢፈድሊላሂ ወቢረሕመቲሂ ፈቢዛሊከ ፈልየፍረሑ ብሎ ሲነግረን እኮ እሳቸው በመወለድ አኩርፎ አላለም እኮ፣ መደሰቱን አልከለከለንም። ተደሰቱን ያለን እንዲሁም ፈልየፍረሑ ነው ያለው፣ ይደሰቱበት። መደሰቱ ግን መደሰት በኢስላም፣ በነገራችን ላይ ኢስላምን ጎዶሎ ካደረግነው ብዙ ነገር ውስጥ እንገባለን። ገና በጣም ብዙ ነገሮች ይመጣሉ እስላምን ጎዶሎ ካደረግን። ኢስላምን ግን ሙሉ ካደረግን፣ ኢብሮ ምክር እየመጣልህ ነው፣ ጣፋጭ አታብዛ እየተባልክ ነው። ጣፋጭ ሰው ጣፋጭ ነገሮችን ካበዛ ይጎዳል። በዚሁ አጋጣሚ እና ያለው ነገር ምንድን ነው ወንድሞች? ምን ላይ ነበርኩኝ? Comment ኦች ተው፣ እረፉ፣ እረፉ። Comment ኦች ምን ላይ ነበር? ኢስላም፣ ሹፍ፣ ኢስላም ሙሉ ሃይማኖት አድርገህ የምትቀበለው ከሆነ አትሳሳትም። ኢስላም ደግሞ ጎዶሎ ነው፣ የሆነ ቦታ ላይ መሙላት አለብኝ ብለህ የምታስብ ከሆነ በእርግጠኝነት ገደል ትገባለህ። ምክንያቱም ኢስላም እንደ ሌሎች ሃይማኖቶች እኔ እኮ ገና ብዙም ነግራችሁ ነገር ነበረኝ ግን ያ መንፈስ ሲመጣ የሚል ነገር የለም እስልምና ውስጥ። اليوم أكملت لكم دينكم وأتممت عليكم نعمتي። እንዴት እንደሚደረግ፣ ምን እንደሚደረግ፣ ምን ያህል እንደሚደረግ አንድ በአንድ እስልምና ቁጭ አድርጎ አስተምሮናል ሁሉንም ነገር። ስለዚህ አሁን ፈልየፍረሑ ሲል ኢስላም ተደሰቱ ሲለን፣ በአላህ ጸጋ ተደሰቱ ሲለን፣ ያንን ጸጋ እንኳን ነብዩ ናቸው ብንል እንዴት ነው የምንደሰትባቸው? ነብዩን ሰለላሁ ዐለይሂ ወሰለም በሳቸው የምንደሰተው ከበሮን በመምታት ነው። በሳቸው የምንደሰተው ሴትና ወንድን በመቀላቀል ነው። በሳቸው የምንደሰተው በዚያ ቀን የሚያደነዝዝ እጾችን በመጠቀም ነው። ምን በማድረግ ነው? ሐቂቃውን እናውራ ከተባለ ወደ ሐቂቃው ስንመጣ ማለት ነው። ነው ወይስ በሳቸው መደሰት قل إن كنتم تحبون الله فاتبعوني يحببكم الله ويغفر لكم ذنوبكم። አላህን የምትወዱት ከሆነ፣ በነገራችን ላይ ነቢዩን ሰለላሁ ዐለይሂ ወሰለም የምንወዳቸው እኮ ሙብተጋችን ፍላጎታችን የእሳቸው ውዴታ ስለሆነ እኮ አይደለም። የአላህን ውዴታ ፍለጋ አይደለ እንዴ ነቢዩን የምንወዳቸው? ነቢዩን እኮ ስንወድ የአላህን ውዴታ ለማግኘት እኮ ነው እሳቸውን የምንወደው። አላህ የዋለልንን ውለታ ለመግለጽ እኮ ነው እሳቸውን የምንወደው። ስለዚህ የአላህን ውዴታ ለመግለጽ ደግሞ ፈተቢዑኒ አለ፣ እኔን ተከተሉኝ። ማን ነው ተከተሉኝ ያለው? ነቢዩ ሰለላሁ ዐለይሂ ወሰለም። ከዚያስ ምን ታገኛላችሁ? ዩሕቢብኩሙላህ፣ አላህ ይወዳችኋል፣ ወየግፊር ለኩም ዙኑበኩም፣ ወንጀላችሁን ይምራችኋል። ስለዚህ አሁን ነብዩን መውደድ ግዴታ ነው። ነብዩ ስለተወለዱ መደሰት ግዴታችን ነው ሁላችንም። አሁን የመጨረሻዋ ነጥብ ጋር መጣን። ኢስላም ሙሉ ሃይማኖት ነው የሚለው ነገር ላይ የሚከራከረኝ አለ? ኢስላም ሙሉ ሃይማኖት ነው የሚለው ላይ ማንም አይከራከርም፣ ሙስሊም የሆነ ሰው አልየውመ አክመልቱ ለኩም ዲነኩም ስላለ። ነብዩ ደግሞ ሰለላሁ ዐለይሂ ወሰለም ተረክቱኩም ዐለል መሐጀቲል በይዳኢ ለይሉሃ ከነሃሪሃ፣ ሌላ ሐዲስ ላይ ደግሞ ተረክቱ ፊኩም ማ ኢን ተመሰክቱም ብሂ ለን ተድሉ ባዕዲ አበዳ፣ ሌላ ሐዲስ ላይ ደግሞ ተረክቱ ፊኩም ሰቀለይኒ ማ ኢን ተመሰክቱም ብሂማ ለን ተድላ ባዕደሁማ አበዳ አው ከማ ቃለ ዐለይሂ ሰላቱ ወሰላም። አሰቀለይን የተባለው ኪታቡላሂ ወሱነቲ ነው ያለው። በሌላ ሐዲስ ላይ ደግሞ በሌላ ሪዋያ ላይ ኪታቡላሂ ወዒትረቲ ነው የሚለው፣ ወዒትረቲ አለ በይቲ። ወደ ሐዲሱ መተን አሁን ሐዲሱን ገለጥ አድርገን ስናነበው ያገኘነው ምንድን ነው? አንድም ያስቀረሁት ነገር የለም። ስለ ኢስላም የምትሰሩት ነገር ላይ በአጠቃላይ እኔን ተከተሉኝ የሚል ነገር አገኘን። ወደ አላህ ቁርአን ደግሞ ስንመለስ أم لهم شركاء شرعوا لهم من الدين ما لم يأذن به الله፣ እነሱ ከአላህ ውጭ የሚያመልኩት አምላክ አላቸው እንዴ? شرعوا لهم ለነሱ የፈቀዱላቸውና መንገድ ያደረጉላቸው من الدين ከእምነት ما لم يأذن به الله رب العزة والجلال ያልፈቀደውን ነገር የፈቀዱላቸው አማልክት አላቸው እንደ እነኚህ ሰዎች? አላቸው ከተባለ ሌላ አማልክት ነው የሚያመልኩት፣ አለቀ። لا አላህ ብቻ ነው የሚፈቅድላቸው፣ አላህ ብቻ ነው የሚያዛቸው ከተባለ ግን በአላህ ትዕዛዝ መታዘዝ ግዴታ ነው። انتهى الأمر። ይሄኛውን ጨረስን። ወደ ሐዲሱ ስንመጣ ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም በግልጽ ሐዲታቸው ምን አሉ? إياكم ومحدثات الأمور፣ ተጠንቀቁ። ومحدثات الأمور፣ አዳዲስ የሚፈጠሩ ነገሮችን ተጠንቀቁ። የማይታወቁ እንግዳ ነገሮችን ወደ ኢስላም ማምጣትን ተጠንቀቁ። فإن كل محدثة بدعة፣ ሁሉም አዲስ በፊት ያልነበረ መጤ የሆነ ነገር በአጠቃላይ ምንድን ነው? ቢድዓ ቢድዓ ነው። ነቢዩ ደግሞ ሰለላሁ ዐለይሂ ወሰለም ከዚያ በኋላ ምን አሉ? ቢድዓው ወዴት ይወስዳል ነው ያሉት። وكل بدعة ضلالة ነው ያሉት። ሁሉም ቢድዓ ደግሞ ሁሉም አዲስ ተጨማሪ ነገር እኔ ያላስተማርኩት አላህ ያልመከረን ነገር ደግሞ ضلالة ነው ያሉት፣ ጥመት ነው። ወንድሞቻችን እዚህ ጋር ይመጣሉ። ምን ይሉናል? نعم البدعة هذه ብለዋል ዑመር ረዲየላሁ ዐንሁ። መልካም ጥሩ ሐሳብ፣ ይሄንም deal እናደርጋለን ከሱ ጋር። አንድ ሁለተኛ ነገር ነቢዩ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ሲናገሩ من سن سنة حسنة كان له أجرها وأجر من عمل بها፣ ተግባባን። ومن سن سنة سيئة كان له أجرها وأجر من عمل بها من غير أن ينقص من أجورهم شيء ብለው ተናግረዋል። من سن سنة ብለው ማለት አዲስን መንገድ የቀየሰ ሰው ብሎ ማለት ነው ብለው ተናገሩ። ደግ ሐዲሱን ከየት ነው ያመጣችሁት? ከኢማሙ ሙስሊም ነው ያመጣ ነው። ኢብኑ ማጃህ ጋር እኮ ሙሉ አለ። ኢብኑ ማጃህ ጋር መሰለኝ ያለው ሙሉ። ወደ ሙሉ ሐዲሱ ስንመለስ ሐዲሱ ከየት እንደመጣና ሁኔታው እንዴት እንደነበር እንረዳለን ሙሉ በሙሉ። ሐዲሱ እንዴት ተፈጠረ? من سن سنة سيئة حسنة መልካምን መንገድ የቀየሰ የሚለው ነገር ከየት ነው የመጣው? ልክ እነኚህ ወንድሞቻችን መውሊድን የሚያከብሩ ወንድሞቻችን እንዳመጡት ነው ወይስ ሌላ ትርጉም አለው? ሌላ ትርጉም አለው።
ከየት ያመጣኸው? በደንብ አድርጋችሁ ስሙ። በነገራችን ላይ gift የምትሉ ወንዶች gift አልፈልግም እኔ፣ ይቅርታ አድርጉልኝ፣ ስለሚረብሸኝ ነው። አንዴ እዚህ ጋር እየመጣችሁ አፍንጫ እየሰካችሁ፣ አንዴ ቀንድ እያስበቀላችሁ እኔ አልችልም ይሄን ነገር ተው። ባረከላሁ ፊኩም። ስለዚህ አሁን ያለው ምን መሰላችሁ? ወደ ቢድዓው ጉዳይ ስንመለስ የቱ ጋር ነበር እንትን ያልኩት? ላኢላሃ ኢለላህ፣ ሐዲሱ ላይ ሹፍ። ወደ ሐዲሱ ጉዳይ ስንመለስ ኢብኑ ማጃህ ጋር ያለው ሙሉውን ሐዲስ ስትመለከቱት የሆነ ቀን ነቢዩ ሰለላሁ ዐለይሂ ወሰለም የሆነ ግለሰብ ወደ እሳቸው መጣ ይላል። የሆኑ ሰዎች ወደ እሳቸው መጡ። ሰዎቹ የተቸገሩ ሰዎች ነበሩ፣ ችግርተኞች ነበሩና ነቢዩ ጋር መጥተው ጠየቁ ሰለላሁ ዐለይሂ ወሰለም አንዳንድ ነገሮችን። ከዚያ ነቢዩ ሰለላሁ ዐለይሂ ወሰለም ማህበረሰቡ ላይ ቆሙና ኹጥባ እንደሚያደርግ ሰው እናንተ ሰዎች ሆይ በአላህ መንገድ ላይ ለግሱ፣ በአላህ መንገድ ላይ የመጸወተ ሰው አጅሩ ከባድ ይሆንለታል፣ አጅሩ እንዲህ ይሆንለታል ብለው ስለ ሰደቃ አነሳሱ። ልክ እሳቸው እያነሳሱ ከሰሓቦች መካከል፣ comment ኡን ብትዘጉት መልካም ነው። ባረከላሁ ፊኩም ወንድሞች። ከሰሓቦች መካከል ሹፍ፣ ከሰሓቦች መካከል አንዱ ሰሓቢይ መጣና ነቢዩን ለማስደሰት ያለውን ንብረት አምጥቶ ፊት ለፊታቸው ዘጭ አደረገ። ሰሓቦችም ያን ነገር ሲመለከቱ ያኛውም እያመጣ ያኛውም እያመጣ ተቸግረው የመጡት ሰዎች ችግራቸው ሙሉ በሙሉ ተቀርፎላቸው ነቢዩ በጣም ተደሰቱና ያንን ክስተት ሲመለከቱ ሰው ይውጣ፣ ችግር የለውም። ለ comment ብሎ የሚቀመጥ ሰው ሲጀመር አንፈልገውም። ይቅርታ አድርጉልኝ። ለ comment ብሎ የሚቀመጥን ሰው አንፈልገውም። እኛ የምንፈልገው ለመረዳት የሚቀመጥ፣ ተግባባን፣ ያልተረዳውን ለመጠየቅ የሚቀመጥ ነው። ከዚያ ሐዲሱ ላይ ነቢዩ ሰለላሁ ዐለይሂ ወሰለም ምን አደረጉ? ያ ክስተት ሲከሰትና ሲያልቅ ምን አሉ ሰለላሁ ዐለይሂ ወሰለም? ያንን ተግባር ተመለከቱና ያ መጀመሪያ ላይ መጥቶ ሰደቃውን ያስጀመረው ግለሰብ ምን ያህል አጅር እንዳለው ሲናገሩ ምን አሉ? መን ሰነ ሱነተን ሐሰነተን ካነ ለሁ አጅሩሃ ወአጅሩ መን ዐሚለ ቢሃ። እንዴ እንዴት ተረዳን ይሄን ነገር? ነቢዩ ለዚያ ነገር ፈልገው እንዳሉ እንዴት ተረዳን ስንል ክስተቱ በአንድ ላይ ለምን ተዘገበ? ምክንያት ተደርጎ ለምን ተዘገበ? አንድ ላይ ካልሆነ ኢብኑ ማጃህ ጋር የተዘገበው ዘገባ ኢብኑ ማጃህ ጋር ያለው ለምን ክስተቱንና ሐዲሱን በአንድ ላይ አጣምሮ ዘገበው ዘጋቢው? ብዙ ጊዜ ምክንያቱም የሙስሊሙ ነው የሚመጣው። ብዙ ጊዜ ሰሂህ ሙስሊም ላይ ያለው ነው የሚያመጡት፣ ሙሉን አያመጡትም። ምክንያቱም ሙሉ ምክንያቱን ይናገራልና። ስለዚህ ያው ሐዲሱ ምንድነው? መን ሰነ ሱነተን ሐሰነተን ብሎ ማለት ሱና የነበረን ነገር ኢሕያ ማድረግ ነው። ሰደቃ መስጠት ያ ግለሰብ ተነስቶ ከመስጠቱ በፊት፣ ያ ሰሓቢይ ረዲየላሁ ዐን ኩል ሰሓባ ተነስቶ ከመስጠቱ በፊት ወንጀል ነበር እንዴ ነው ወይስ አይታወቅም ነበር? ሰዎቹ ዘንድ ይታወቅ ነበር። ነብዩ መንገድ አድርገውት ነበር። ራሳቸው ይመጸውቱ ነበር። ግን ኢሕያ ነው ያደረገው ያ ግለሰብ፣ ያ ሰሓቢ መጥቶ እንደ አዲስ ነው ያኖረው ያንን ሱና። ስለዚህ ያ ነገር ያ ሐዲስ በዚያ ነው የሚቋጨው። ስለ ዑመር ጉዳይ ደግሞ እንመለስ። ዑመር ረዲየላሁ ዐንሁ ተሰብስበው የሚሰግዱ ሰዎችን ተመለከተና ኒዕመል ቢድዓቱ ሃዚሂ አለ። መልካም፣ ዑመር ኒዕመል ቢድዓቱ ሃዚሂ ያለው ምን ላይ ነው? ሰላት ላይ ነው። ምን አይነት ሰላት ላይ? ተራዊሕ ሰላት ላይ። ተራዊሕ ሰላት ነቢዩ ሰለላሁ ዐለይሂ ወሰለም በህይወት ዘመናቸው በነበሩበት ሱና ሰላትን ወይ ደግሞ ተራዊሕ ሰላትን ይሰግዱ ነበርና እሳቸው በነገራችን ላይ በእሳቸው ሐቅ በእኛ ላይ ሱና የሆኑ ነገሮች አብዛኞቹ በነቢያቶች ሐቅ ላይ ዋጅቦች ናቸው። እሳቸው ቁሚ ለይለ ኢላ ቀሊላ ተብለው ታዘዋል። ትእዛዝ ነው የእሳቸው። እሳቸው ላይ ትእዛዝ የሆነውን ነገር ሲሰግዱ ሰሓቦችም በእሳቸው ኢቅቲዳ ማድረግና ከእሳቸው ጋር መስገድን ፈለጉ። ሰሓቦች ተሰብስበው መስገድ ጀመሩ ከእሳቸው ጋር። እሳቸው አንድ ሁለት ቀን ካሰገዱ በኋላ አቋረጡት። ለምንድን ነው ያቋረጡት? እንዲያ ነገር ቢቀጥልና ሰሓባው በአጠቃላይ ብርቱ ሆኖ ያንን ተራዊሕን ቢሰግድ ያ ነገር መኻፈት أن يفرض عليكم ነው የሚለው፣ ዋጅብ እንዳይሆንብን ተሰግቶልን። እሳቸው ሰለላሁ ዐለይሂ ወሰለም በጣም ያዝኑልን ነበር። ሐታ ሲዋክ እኮ ሲዋክ በጣም ቀላል ነገር ነበር አይደለ? لولا أن أشق على أمتي لأمرتهم بالسواك قبل كل وضوء። ውዱእ ከማድረጋቸው በፊት እኮ ህዝቦቼ ጥርሳቸውን እንዲፍቁ አዛቸው ነበር። እንዲሁ እነሱ ላይ أن أشق ማለት የሆነ ከባድን እንትን መጫን ማለት ነው። ባልጫናቸው ኖሮ ማለት ነው። እነሱም ባልጫናቸው ህዝቦቼም ባልጫናቸው የምጫናቸው መሆኑ ባይታየኝ ኖሮ ባዘዝኳቸው ነበር። ልክ እንደዚያ ሁላ ተራዊሑንም ተውት እሳቸው ሰለላሁ ዐለይሂ ወሰለም። ከዚያ በኋላ እሳቸው አረፉ። በእሳቸው ዘመን ተራዊሑ የቀረው ለምን ነበር?
ለምን ነበር ተራዊሑ የቀረው? ዋጂብ እንዳይሆን አይደለ? ዋጂብ እንዳይሆን። አንዴ እሳቸው ካለፉ በኋላ ዋጂብ ሊሆን ይችላል? አበደን። ምክንያቱም ተሽሪዑ ዋጂቡም ሱናውም ሐራሙም ምኑም ምኑም የአላህና የመልእክተኛው ብቻ ነው። የመልእክተኛው የምንለው ራሱ ከአላህ ዘንድ ስለሚያመጡ ነው። እሳቸው ከራሳቸው አንድም ነገር ስለማይናገሩ ሰለላሁ ዐለይሂ ወሰለም። ስለዚህ አሁን ዑመር ያን ነገር ተመለከተና መጀመሪያ ዒላ ሆኖ የከለከለው ቅያስን የተጠቀመው ዑመር ረዲየላሁ ዐንሁ ቅያስን ነበር የተጠቀመው። እንዴ መጀመሪያ ዒላ የነበረው ምክንያት የነበረው ዋጅብ መሆኑ ከሆነ አሁን እሳቸው የሉ፣ ህዝቡን መሰብሰብም ይሆናል፣ ሰብስበን ብንሰግድስ በሚል በእሳቸው ዘመን የተጀመረን ነገር አስቀጠለ። እሳቸው ክልክል ነው አላሉም። ያ ነገር ግን ምንድን ያሉት? ዋጅብ እንዳይሆንባችሁ ነው የሰጋሁላችሁ ነው። ዋጅብ የመሆኑ ዒላው ነፍይ ሲደረግ ያን ነገር መልሶ አመጣው። ያ ሱናን ማኖር ነው እንጂ የሚባለው ነቢዩ ሰለላሁ ዐለይሂ ወሰለም ተግብረው ያሳዩትን ነገር መተግበር ነው እንጂ የሚባለው አዲስ ነገር አዲስም ቢድዓ መፍጠር አይደለም። ስለዚህ አሁን ይሄኛው ምክንያቱም ቢድዓ የሚለው ስሙ ራሱ ቢድዓ የሚለው ነገር ራሱ ከኢብዳዕ ነው ወይ ደግሞ በድዕ ከሚለው ነው፣ ባዳል ዐይን ማለት ነው። ብዙ ትርጉሞች አሉት። ከትርጉሞቹ አንደኛው ምንድን ነው? አሳምሮ መስራት ነው። ኢብዳዕ የሚባለው ማለት ነው። ኢብዳዕም አሁን አሳምሮ መስራት ከሚለው ነው። በድዕ የሚለው ይሄኛው ነው። በዲዑ ሰማዋት የሚለውም ያንኑ ነው። የሌለን ነገርም እንደ አዲስ መፍጠርም ይሆናል ቢድዓ ማለት፣ የሌለ ነገር እንደ አዲስ መፍጠር። ያ ብቻ አይደለም፣ ብዙ ትርጉሞች አሉት። ወደ ትርጉሞቹ ስንመለስም ቢድዓ ከሚለው ትርጉሞች አንዱ በፊት የነበረን ነገር እንደ አዲስ መስራትም ቢድዓ ይባላል። አሁን እንዳልኳችሁ ኢብዳዕ እንዳልኳችሁ አዲስ ነገር አሳምሮ መስራቱ በፊት የነበረውን ነገር። ስለዚህ ቢድዓ ብለው ዑመር ረዲየላሁ ዐንሁ ያነሳው ነገር በዚያ ነው የሚያልቀው፣ ለክርክርም አይቀርብም። ወደ መውሊዱ መጣን። መውሊዱ ጋር ተቀምጠን ቅድም ተነጋግረን ጨርሰናል። ቢድዓ ነው ቢድዓ አይደለም? ቢድዓ ነው ብለናል። ቢድዓ ደግሞ ሁክሙ ምንድን ነው? አላህና መልእክተኛው ከልክለውታል። አላህ እንዴት አድርጎ ነው የከለከለው? أم لهم شركاء شرعوا لهم من الدين ما لم يأذن به الله ብሎ ነው የጨረሰው። ከአላህ ውጭ ማንም ተሽሪዕ ማድረግ እንደማይችል፣ ألا لله الخلق والأمر ይላል አላህ ሱብሓነሁ ወተዓላ። ትዕዛዝም መፍጠርም ስልጣንም የአላህ ብቻ ነው። አላህ ብቻ ነው ዲኑ ላይ ማዘዝም መከልከልም የሚችለው። ስለዚህ አሁን ያለው ጉዳይ በዚያ ተቋጨ። ወደ መውሊድ ጉዳይም ስንመጣ በዚያ ነው ያለቀው። ዑለሞች ዘንድ ደግሞ መጥተው ዑለሞች ለሶስት ከፍለውታል፣ ለአራት ከፍለውታል፣ ለአምስት ከፍለውታል። ቢድዓም ማለት ነው። እነኚህ ዑለሞች ሙዕተበሮች ናቸው። ናም ትላልቅ ዑለሞች ናቸው። ዑለሞች ለምሳሌ ኢማሙ ነወዊ ትልቅ ዓሊም ነው። ኢብኑ ሐጀር ትልቅ ዓሊም ነው። እሳቸው ብቻ አይደሉም በነገራችን ላይ ሌሎችም እንደነ ሱዩጢ ያሉ ዓሊሞችም ነበሩበት። ዑለሞች ናቸው። እና ታዲያ ሁሉም የዑለማ ቃል ተቀባይነት ያለው ያለው ማን ነው? ኢማሙ ማሊክ እኮ ረሒመሁላህ ሲናገሩ፣ ኢማሙ ማሊክ ረሒመሁላህ፣ ኢማሙ ማሊክ ታላቁ ኢማም የማሊክያ መዝሀብ ባለቤት የሆኑት كل يؤخذ من قوله ويرد የሚል ትልቅን እንትን አሳልፈው ነው የሄዱት። كل يؤخذ من قوله ويرد፣ ሁሉም የሰው ልጅ ከንግግሩ ትክክል ነው ተብሎ ተቀባይነት ያለው አለ፣ ويرد ተመላሽ የሚሆን ንግግርም አለው። ኢማሙ ሻፊዒም ተመላሽ ንግግሮች አሉት። አቡ ሐኒፋም ተመላሽ ንግግሮች አሉት። ኢብኑ ተይሚያም ተመላሽ ንግግሮች አሉት። ማንም ሰው ሐታ እስከ ሰሓባ ድረስ እንኳን መጥተህ ከሰሓቦች ጋር ሙኻለፋ ካደረገና በስህተት ከመጣ ሰሓቢይም ቢሆን የሰው ልጅ ነው። ተግባባን? እንደነ ኢማሙ ነወዊ እንደነ ኢማሙ ፉላን ተብሎ ሲጠቀስ ሁላቸውም ከየት ነው ያመጡት? አስሉን በግልጽ የሚከለክል ሐዲስ ፊት ለፊታችን አለ። እኛ ይህ ነገር ተቅሲም አይደረግም ስንል كل بدعة ضلالة የሚለውን ይዘን ነው። ተግባባን? كل بدعة ضلالة የሚለውን ይዘን ነው። እነሱ ደግሞ አይ ቢድዓ ይከፋፈላል ሲሉ ምን ይዘው ነው? ሌላ ማስረጃ ካመጣህልኝ ያ ማስረጃ ይሄንን ማስረጃ መግታት የማይችል ከሆነ፣ በዚህ ማስረጃ ቁዋ ላይ ካልሆነ፣ ለምሳሌ ያክል አሁን አንዳንድ ጊዜ አንዳንድ ወንድሞች የሚጠቀሟቸው ማስረጃዎች አንድ የፊዚክስ teacher ኣችን የነገረንን ፎርሙላ ነው የሚያስታውሱኝ። እናንተ እንዲህ የሚበላን ነገር ለምን እንደዚህ እንደምትበሉ አይገባኝም ነው ያለው። እንዲህ መብላት የምትችሉትን ነገር እንዲህ አድርጋችሁ ለመብላት የምትታገሉት ነገር አይገባኝም። አንዳንዴ ፊት ለፊት ያለ ግልጽ የሆነ ደሊል እያለ ደሊሉን ትተህ በመንጢቅ አድርገህ በንትን በንትን ብለህ ሾላልከ አቋራጮችን ፈልገህ የሆነን ነገር ማምጣት shortcut ኦችን ተጠቅመህ ማለት ነው። ይቻል ይሆናል። በነገራችን ላይ በሸሪዓው ሁክም ስመጣ ግን ሁሉም ነገር አቅም አለው፣ ሁሉም ነገር ሚዛን አለው። በዚያ ሚዛን ከሄድን መውሊድን እየሰሩ ያሉ ሰዎች አንደኛ ቢድዓን ነው እየሰሩ ያሉት። ይሄ ኺላፍ የሌለበት ነገር ነው፣ ቅድም ጨርሰናል። ሁለተኛ ነገር ደግሞ ያን ወደ ሶስተኛው ነጥብ ደግሞ እንምጣ። እንዲያው ሐቁን እናውራ ከተባለ ከኛ በላይ ነብዩን የሚወዱት እነማን ናቸው? በነገራችን ላይ እኔ አሁን እጠረጥራለሁ፣ ወላሂ እጠረጥራለሁ። አንዳንዱ አሁን እንዲያው ነብዩ በህይወት ኖረው ጫማ አድርገው እኔ ላይ ቢሄዱ ምናምን የሚለው እሳቸው ባሉበት ዘመን ቢፈጠር እሳቸው ጋር ቆሞ ይጸናል ወይ የሚለው ነገር ጥያቄ ነው ለኔ። ሰሓቦች ግን አስመስክረዋል። ሰሓቦች እንደነ ኹበይብ ብን ዓዲይ የረሱል ስም አንድ እሳቸው በእሾህ ከሚወጉ ተቆራርጬ ልሙት ነው ያለው። ተቆራርጬ በቢላ ቆራርጣችሁኝ ግደሉኝ፣ እሳቸው በእሾህ ከሚወጉ። ልጆቿ አልቀውባት፣ ልጇ፣ ባሏ፣ አባቷ ተገለውባት እኮ መታ ስትጠይቅ ነበር ሴትየዋ። ማዛ ፈዐለ ረሱሉላህ፣ የአላህ መልእክተኛ እንዴት ሆኑ ስትል አባትሽ ሞተ ተባለች። ችግር የለውም አባቴን ተውት፣ ረሱል እንዴት ናቸው? ወንድምሽ እኮ ተገደለ፣ ችግር የለውም እሱን ተውት፣ ነብዩ እንዴት ናቸው? አስባችሁታል? ባልሽ ተገደለ። የባል ነጥብ በተለይ በተለይ የሚታለፍ አይደለም፣ ከባድ ነው። የነፍስህ መንትያ ማለት እኮ ነው ባል ማለት፣ የህይወት ምሰሶ ነው። እሱን አታ ችግር የለውም ነው ያለችው። ነብዩ ግን ይሄንን ስትመለከት እነዚያ ሰሓቦች ይሄ ነገር ትክክል ቢሆን ኖሮ አይሰሩትም ነበር? ከነሱ በላይ ይሄን ነገር መስራት ያለበት ሰው ነበር አልነበረም? በእርግጠኝነት። ምክንያቱም ከኔ በላይ የኔን ልደት የሚያከብርልኝ ሰው የለም። ተግባባን? ማክበር ካለብኝ ማለት ነው። ከቤተሰቦቼ በላይ የሆነ ጎረቤቴ መጥቶ እንትን ካላልኩኝ ካለ የሆነ ችግር አለ ማለት ነው። ተግባባን? ከባለቤቱ በላይ አንድ ሰው መጥቶ ከባለቤቱ በላይ ባለቤት ካልሆንኩኝ ካለ ችግር ነው። የነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦች ፍቅራቸውን ያስመሰከሩ፣ ከነቢዩ ጋር የኖሩ፣ ማንም እነሱን ሊስተካከል የማይችሉት ሰሓቦች አስመስክረዋል። ያ ብቻ አይደለም። ሰሓቦች በነገራችን ላይ በነቢዩ ሰለላሁ ዐለይሂ ወሰለም ተመስክሮላቸዋል እኮ። እነሱም የሄዱበትን መንገድ ተከትላችሁ ሂዱ ነው የተባሉት አይደለ? ስለዚህ ያለው ነገር ምንድነው? በአጠቃላይ ሰሓቦች አላደረጉትም። ቁሩን አልሙፈደላ የሚባለው ሶስቱ ትላልቅ ክፍለ ዘመናት መውሊድን አላከበሩም። ቢትፋቅ الዑለማ ሶስቱ ክፍለ ዘመናት 300 ምናምን ዓመት ላይ ነው የተጀመረው። እንዲሁም 360ኛ ዓመት አካባቢ ደውለ ዑበይድያ የምትባለው ነው የተጀመረችው፣ የሺዓ ደውላ ማለት ነው። የሺዓ ሀገር ነው የጀመረው ይሄን ነገር። ስለዚህ ምን ልላችሁ ፈልጌ ነው፣ ከቁርአን አንጻር አየን የለም፣ ከሐዲት አንጻር አየን የለም፣ ከ logic አንጻር ስንመለከተውም የለም። በ logic ሰሓቦች ናቸው የሚቀድሙት። በታሪክ አንጻርም ስንመለከት ደግሞ ከታሪክ አንጻር ስንመለከት አራተኛ ክፍለ ዘመን ላይ የመጣ ቁሩን አልሙፈደላ፣ ሶስቱም ቁሩን አልሙፈደላ ላይ ያልመጣ ነገር አበደን ዲን ሊሆን አይችልምም። Even ቁሩን አልሙፈደላ ውስጥ ራሱ ቢመጣና ሰሓቦች ያን ነገር ባያዩት ኖሮ ከባድ ነው የሚሆነው ለመቀበል። ያኔ ያለው ነገር ተከተሉ የተባልነው ቁርአንና ሐዲትን እንጂ ሼኽ እከሌን አይደለም። በቁርአንና በሐዲስ የሚያምን ሰው፣ ቁርአንና ሐዲስን የሚከተል፣ አላህና መልእክተኛውን የሚከተል ሰው የአላህ አንድ ቃል ይበቃዋል። አላህና መልእክተኛውን ከመከተል ይልቅ ሸሆቼ ናቸው ስለኔ የሚያውቁት፣ ሸሆቼ ናቸው ስለኔ የሚወስኑት። መውሊድ በነገራችን ላይ ሌሎች ከሚነሱ ነጥቦች አንጻር እኮ የለም እኮ መውሊድ ትርፍ ነገር እኮ ነው። አንተ አሁን ቆይ ኢብሮ፣ ቢላሂ አለይክ አንድ ነገር ልበልህ እስቲ።
እሺ።
ሼሆቼ የሞተን ሰው ቀስቅሰዋል ስትባል ያመንክ ሰው እንዴ ነብዩን ብታመልካቸው ምን ችግር አለው?
አዎ፣ ከዛ አንጻር እውነት
ማለት ከዚህ አንጻር ነብዩን ብታመልካቸው እኮ normal ነው በቃ። ምክንያቱም ሼሆችህን ሞትን መቀስቀስ ይችላሉ ብለህ እያመንክ ነው። ተግባባን? የሞተን ሰው እንዴ ጫቱን ቃሚው ብለው ሰጥተዋት፣ يا أخي بالله عليك logically ስታየው ይሄንን ነገር الله أكبر ሱብሃንአላህ ነው የሚለው ከስር ተቀምጦ። ይሄንን ሱብሃንአላህ እያለ የሚቀበል ሰው እንዴት አድርገህ ነው የነብዩን መውሊድ? በጣም ትንሽ ነገር እኮ የነብዩ መውሊድ ከዚህ አንጻር ስታይ፣ ተግባባን። ትልቁ ነጥብ ፈርሷል። ኢስቲጋታ ተብሎ
አንድ ነገር ላይ እንድትሄድበት ነው፣ ላቆም አይደለም። እና የሆነ ነሺዳ ብለው ያወጡት ላይ ምን አለ መሰለ፣ አንቱን አወድሼ ጀሀነም ልግባ ጀነት ይቅርብኝ ምናምን።
أعوذ بالله، أعوذ بالله، أعوذ بالله، أعوذ بالله، أعوذ بالله، أعوذ بالله። እንዴ እሳቸውን የምንወደው ለምን? ቅድም እኮ ጨርሻለሁ። شوف شوف፣ concept ኡን ልንገራችሁ፣ ነገሩ የሚነሳበትን ነጥብ ማለት ነው። እሳቸውን የምትወዳቸው ለአላህ ውዴታ ከሆነ አላህን ከምንም ነገር በላይ ታስቀድማለህ። እሳቸውን የምትወዳቸው ግን ለእሳቸው ከሆነ፣ ከእሳቸው ጥቅምና ጉዳትን የምትፈልግ ከሆነ፣ ከእሳቸው የሆነን ነገር የምትመኝ ከሆነ እያመለካቸው ነው። من كان يعبد محمدا ሰሓቦች ላይ እኮ ነው። አቡበክር ስዲቅ رضي الله عنه ብድግ አሉ እኮ ሰሓቦች ላይ። ይሄ ነገር እኮ የተባለው አሁን ላይ ያለነው ሰዎች አይደለም፣ لا ሰሓቦች ላይ እኮ ነው። من كان يعبد محمدا ሙሐመድን የሚያመልክ ሰው ካለ፣ ምክንያቱም ሙሐመድ አልሞተም ብለው መከራከር የፈለጉ ሰሓቦች ነበሩ። ከትላልቅ ዑመር رضي الله عنه ሰድማው ጭንቅላቱን ነው የከፈለው፣ ንዴቱ ድንጋጤው ማለት ነው። ከድንጋጤው ራሱን መቆጣጠር ስላልቻለ ደንግጦ አንድ ሰው ነብዩ ሞቷል ቢለኝ እንዳልሰማ ነው ያለው። እንዳልሰማችሁ ነብዩ አልሞቱም። እሳቸው ልክ እንደ ነብይላህ ሙሳ አላህን ለማግኘት ነው የሄዱት፣ አላህን ለማውራት ነው የሄዱት እንጂ አልሞቱም አለ። አቡበከር ረዲየላሁ ዐንሁ በዲን ላይ ቀልድ አያውቁም። እሳቸው ብድግ አሉ ሚንበራቸው ላይ። አቡበከር በነገራችን ላይ በጣም ቀጭን ነበር ይባላል ረዲየላሁ ዐንሁ። ወላኪን ትላልቆች ضخም የሚባሉት ትላልቆች ከሱ ኢማን አንጻር ሲመጡ የሉም። ጀበል ነው ከኢማኑ አንጻር። ሚንበሩ ላይ ብድግ አሉና من كان يعبد محمدا فإن محمدا قد مات عليه الصلاة والسلام إنك ميت وإنهم ميتون፣ አንተም ሟች ነህ እነሱም ሟቾች ናችሁ። ሲጀመር ነብዩ ሰለላሁ ዐለይሂ ወሰለም እኔ አንዴ የሆነ ነሺዳ ሰምቼ ነበር። አደም በእርሱ ስም ነበር ዱዓ አድርጎ እንትን ያገኘው ምናምን፣ አደም በእርሶ ስም ዱዓ አድርጎ ነው የአላህን ምህረት ያገኘው። አንድ የሚባል ነገር የለም። የሆነን ሐዲት ነው ብለው ያመጡት ነገር አለ። በነገራችን ላይ ያን ነገር ነሺዳውን እንዳጋጣሚ ጆሮዬ ላይ እንትን ሲል ወዲያ ሄጄ search አደረግኩ። ምክንያቱም ሐዲቱን የሆነ ቦታ ላይ ከሆነ ዓሊምም ይሁን እንደሰማሁት ትዝ ይለኛል ችግር እንዳለበት ሐዲቱ check ሳደርገው አገኘሁት። ሐዲቱ ትልቅ ችግር ያለበት ሐዲት ነው። ሲጀመር የነቢዩ ሰለላሁ ዐለይሂ ወሰለም ሐዲትም አይደለም ሐዲቱ ከተቀጠፉባቸው አንዱ ነው። አደም በእርሶ ስም ዱዓ አድርጎ ነው የሚል የለም። ይሄ አብዛኛው ሰው ግን እንደዛ አድርጎ ነው የሚያስበው። አደም ሲጀመር ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም አያውቃቸውም። ነብዩ ሙሐመድ ትልቅ ናቸው። በነገራችን ላይ ነገ ላይ አንድ ቪዲዮ record ለማድረግ ፕላን እያደረግኩ ነው። የሆነ ትልቅ ቪዲዮ ነው ስለሳቸው ሰለላሁ ዐለይሂ ወሰለም ሸፋዓ ቡኻሪና ሙስሊም የዘገቡት ሐዲት አለ ስለሳቸው ትልቅነት የሚገልጽ ማለት ነው። እሳቸው ትልቅ ናቸው፣ نعم ትልቅ ናቸው። ግን ለእሳቸው ብለን ጀነትን ማጣት لا፣ እሳቸው ሲመጡ እኮ እንድናመልካቸው አይደለም እኮ የመጡት፣ ወደ አላህ ሊያመላክቱን ነው የመጡት። خلاص جاء ليخرجنا من عبادة العباد إلى عبادة رب العباد። ሰውን ከማምለክ አምላክን ወደ ማምለክ ነው ያወጡን። ሁበልን ከማምለክ፣ ድንጋይን ከማምለክ፣ መሻይኾችን ከማምለክ፣ ቀሳውስቶችን ከማምለክ ብቸኛውን አምላክን እንድንገዛው፣ ለሱ ብቻ እንድንሰግድ፣ እሱን ብቻ እንድንለምን፣ ለሱ ብቻ እንድናጎበድድ፣ እሱን ብቻ እንድንጠይቅ፣ እሱን ብቻ መከታችን እንድናደርግ፣ መመኪያችን እንድናደርግ ነው። وعلى الله فليتوكل المتوكلون አላህ سبحانه وتعالى وعلى الله فليتوكل المتوكلون። መመካት የሚፈልግ በአላህ ይመካ። انتهى الأمر። إياك نعبد وإياك نستعين። ሁለቴ ደግሞ إياك إياك ን አመጣ። ስለዚህ አሁን ወደዚህ ነጥብ ስመጣ መውሊድን መጥቶ የሚከራከርህ ሰው ወደ አቂዳው ስትመለስ ጠዋም ታገኛለህ። በቃ መውሊድን ትንሽ የሚያስብል ነገር ታገኛለህ። ላንቱ እኔ አንቱን አወድሼ ጀሀነም ልግባ ካለ እኮ በቃ ሙስሊም አይደለም እኮ ሰውየው ሲጀመር። በነገራችን ላይ ያንን ነገር በዓቂዳ ደረጃ የሚያምንበት ከሆነ፣ ኢዕቲቃድ አድርጎ እኔ እሳቸውን አወድሼ ጀሀነም ልግባ ብሎ የሚያምን ከሆነ ሙስሊም አይደለም ሲጀመር ከስር መሰረቱ። ምክንያቱም እሱ አላህን አይደለም እያወደሰ ያለው፣ አላህን አይደለም እየተገዛ ያለው። አንተ እንዴት አድርገህ ነው ለሰው ልጅ ብለህ ጀነትህ risk የምታደርገው?
ነቢዩ ሰለላሁ ዐለይሂ ወሰለም ማንም ከፍ ሊያደርጋቸው አይችልም። ማንም ዝቅ ሊያደርጋቸው አይችልም። ወኢነከ ለዓላ ኹሉቂን ዐዚም ተብሎ ከማዕረግም በላይ የመጨረሻ ማዕረግ ተሰጥቷቸዋል። እሳቸው በሰው ልጆች level የመጨረሻ ማዕረግ ተሰጥቷቸዋል። أنا سيد ولد آدم ሰለላሁ ዐለይሂ ወሰለም፣ أنا سيد ولد آدم አሉ አቡ ሁረይራ የዘገቡትና ቡኻሪና ሙስሊም ያስተላለፉት ሐዲስ ላይ። ዛሬ እኛ ስማቸውን ስለደጋገምን አይከብሩም እሳቸው። እኛ ስማቸውን ስላልደጋገምን፣ ስማቸውን ከበሮ ስላልመታንበት፣ ምን ስላላልንበት አይዋረዱም እሳቸው ሰለላሁ ዐለይሂ ወሰለም። እኛ ግን እሳቸውን በማወደስ ጀሃነምም ልግባ ብለን ደፍረን በምናወራው ነገር ጀነታችንን ልናጣ ግን እንችላለን። ጌታችን አላህን ልናጣ ግን እንችላለን። ከኢስላም ልንወጣ እንችላለን። በዚሁ ቀዳዳ ነው by the way ስለ ቢድዓ ጉዳይ ክፍፍል አለ ምናምን ያልኩ፣ የከፋፈሉ ዑለሞች አሉ ያልኩ፣ ዑለሞች የሆነ መልካም side ን አይተው ነበር ያን ነገር ያመጡት። ቀደምት ዑለሞች ያልኩ አንድ ሁለት ያልኩ ማለት ነው፣ ጥቂት ያልኩ የሆነን side አይተው ነበር። ይሄ መልካም መልካም ነው የሚባለውን አይተው ነበር። አሁን ላይ ያሉት ደግሞ እነሱን استدلال እያደረጉ መሻይኾች ጋር ሄደው በመሻይኾች ጫት ሙታንም ማንሳት፣ ተግባባን። አንተ በሰካኸው ቻርጀር የኔ ሞባይል ቻርጅ ማድረግ፣ ቅድም ያወራነው ነጥብ ማለት ነው። ያ ነገር ሁላ መጣ እያየን በግልጽ መጥቶ ነብዩን ሰለላሁ ዐለይሂ ወሰለም አግኝቻቸዋለሁ። አባቴ አለ እኮ፣ አባቴ ነብዩን እንዲህ በአካል አግኝቷቸው እሳቸው ናቸው ጥምጣምን ጠምጥመው የሰጡት አለ። ያ አኺ ምን አይነት ጀዝብነት ነው ይሄ ስታስበው ራሱ? ያ አኺ አቡበክር ረዲየላሁ ዐንሁ፣ ከአቡበክር በላይ ሰሃቢይ አለ? ከቢላል በላይ ነብዩን የወደደ ሰው አለ? ቢላልን ተመልሰው ያላዩት ነቢይ ለዚህ ሁራፋቲ ለዚህ ሙታንን አምላኪ ተነስቶ አናገረኝ ይልሃል። ምን ትለዋለሽ? ቀብር የሚያመልክ ሰውዬ ነብዩ ተነስተው አናገሩኝ፣ አቡበክርን ያላናገሩ ነብይ፣ ዑመርን ያላናገሩ ነብይ፣ ዓልይን ያላናገሩ ነብይ። እንዴ ነብዩን እኮ እኛ በጣም የምንፈልገው መቼ ላይ እንደሆነ ታውቃለህ? መቼ ላይ እንደነበር ታውቃለህ? በታሪካችን ሙስሊሙ በታሪኩ ነብዩን በጣም የሚፈልጉት በዑስማን ችግር ጊዜ ነበር። በጣም ነብዩ የሚያስፈልጉን ያኔ ነበር፣ ኡማው እንዳይከፋፈል ማለት ነው። እሳቸው ግን አርፈዋልና አልመጡም። በዚያ ጊዜ አልተመለሱም። በዑስማን ሞት ጊዜ፣ በዑስማን ግድያ ጊዜ ያልመጡ ነብይ አንተ ማን ስለሆንክ ነው? ቀብር ስላመለክ ነው አንተ ጋር መጥተው አንተን በሚስጥር የሚነግሩ? ለማንኛውም አንዳንድ ነገሮች ከንግግርም በላይ ስለሚሆኑ ከዚህ በላይ ከጮህኩ ደግሞ አሁን ምሽት ነው፣ 10 ሰዓት ምናምን ነው፣ ራሴን እያመመኝ ነው አሁን ልልህ።
ቆይ ቆይ አንዴ።
ባረከላሁ ፊኩም።
ላሰማ ኡስታዝ።
እሺ።
ውይ ቆይ ቆይ።
አረ አላህን ፍሩ። ነብዩ መውሊድ አክብሩ አላሉ።
ነቢያንቱን መዘከር ከሆነ ስህተት እኔ አንቱን ዘክሬ ይቅርብኝ ጀነት ጀማሉ።
እኔ አንቱን ዘክሬ ይቅርብኝ ጀነት።
ይቅርብኝ ጀነት። አላህ። በነገራችን ላይ የሆነ አያ ሁሌ ትዝ ይለኛል። እንዲህ የሚሉ ሰዎችን ሳገኝ የሆነ አያ ትዝ ይለኛል። የሆነ ዓሊም ትዝ አለኝ። ዓሊሙ ሐቅን ይዘው ነበር ሲከራከሩ የነበሩት። ሐቅን ይዘው ሲከራከሩ ነበር፣ ቁርአንና ሐዲስም ማለት ነው። የሆነ ካፊር መጥቶ እሳቸውን ማስማል ፈለገ። ሐቅ ላይ ናቸው እኮ፣ ጥርጣሬ የለባቸውም። እሳቸው እርግጠኛ ናቸው። ይሄ እኔ ያልኩት ነገር ስህተት ከሆነ በጀሃነም ልቃጠል በል አለው። አልለውም አለ፣ አልልም አበደን። ያልኩት ነገር ስህተት እንዳልሆነ አውቃለሁ፣ ግን በጀሃነም ልቃጠል አፌ አይለኝም አለ። አፌ አይለኝም። ይሄንን ያልኩት ነገር ግን ስህተት አለመሆኑን ምዬ አረጋግጥልሃለሁ። በጀሃነም ልቃጠል ግን አፌ አይልም። ያ አኺ ሰዎች እኮ የጀሃነምን ነገር አላህ ቁርአን ላይ ምን ይላል መሰለክ? ወማ ቀደሩላህ ሐቀ ቀድሪሂ። አንዳንድ የአላህ ባሮች አላህን የሆነ እንዲሁም የሆነ በዱዓ ጊዜ የሚጠቀሙት እንትን አለ እኮ፣ በሙሐመድ ይዤሃለሁ እንትን አድርግልኝ የሚባል፣ በሙሐመድ ይዤሃለሁ። አላህን በምንም አትይዘው። አላህ ላይ የማንም ሐቅ የለም። ይሄ መስአላ by the way አንዳንድ ዑለሞች የሚሳሳቱበት ነጥብ ነው። ይሄ መስአላ መስአለቱ أسألك بحق فلان የሚለው ነገር፣ بحق فلان ማንም አላህ ላይ ሐቅ የለው። ማንም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አላህን ፈጠሩት እንዴ? አላህን የሆነ ነገር ዋሉለት እንዴ? አላህ ዋለላቸው እንጂ አላህ ነው ያስገኘው እሳቸውን ሰለላሁ ዐለይሂ ወሰለም። አላህ ነው የፈጠራቸው። አላህ ነው እሳቸው እንዲሞገሱ ያደረገው። አላህ ነው የላካቸው። አላህ ነው ከመጥፎ ነገር ያጸዳቸው። ያን ሁላ ያጸዳቸውን አምላክ በእሳቸው ሐቅ ይዤ ያለው እንዴት ይባላል እንዴ? ቆይ ኢብሮ አንድ ነገር ልበልህ። የመጨረሻ ሀብታም ነህ አንተ፣ የመጨረሻ ሀብታም ነህ።
ኢንሻአላህ።
ኢንሻአላህ ተዓላ አላህ ሱብሓነሁ ወተዓላ ንብረትህን ሁላ በመልካም ነገር ላይ አውለህ ذهب أهل الدثور بالأجور ከተባሉት መካከል አላህ ያድርግህ።
አሚን አሚን።
የመጨረሻ ሀብታም ሆነ ስለ ብር ጉዳይ የሆነ ሰው ሊበደርህ መጣና ሊበደርህ የመጣው ሰውዬ ምንድነው የምትፈልገው ስትለው ብዙ አይደለም 600 ሚሊዮን ብቻ ነው የፈለግኩት አለ። ዶላር 600 ሚሊዮን ዶላር ብቻ ነው የፈለግኩት አለ። ዋስ አምጣ ስትለው አንተ የምታውቀውን ድርጅትህ ውስጥ የሚሰራን ሰው ጠርቶ ካመጣ፣ ድርጅትህ ውስጥ የሚሰራ ከሰራተኞቹ መካከል በጣም ትልቅ ደሞዝ የሚከፈለው ሊሆን ይችላል፣ ምን ሊሆን ይችላል። ያ ብር ግን እንደሌለው ታውቃለህ። በእርግጠኝነት 600 ሚሊዮን በእሱ አጠገብ እንዳላለፈ ታውቃለህ። አንተ ያ ግለሰብ መጥቶ እንትናን ዋስ አድርጌያለሁ ሲል ላንተ ስድብ አይመስልህም? ንቀት አይመስልህም ስታስበው ራሱ?
በትክክል።
ነቢዩ ሙሐመድ የአላህ አገልጋይ ናቸው። አለቀ። ወላኪን ቁሉ ዐብዱላሂ ወረሱሉሁ እሳቸው ናቸው እኮ ያሉት፣ እኔ እኮ አይደለም ያልኩት። አገልጋይ ናቸው፣ የአላህ አገልጋይ ናቸው። አለቀ በቃ። የአላህ መልእክተኛ ናቸው። አለቀ። አላህ ያሞገሳቸው ትልቅ ቦታ የሰጣቸው ባሪያው ናቸው። አለቀ። አላህ ዘንድ ትልቅ ሚዛን አላቸው። አለቀ። አላህ ላይ ግን ምንም ሐቅ የላቸውም። እሳቸው ምንም ሐቅ የላቸውም አላህ ላይ። ምክንያቱም ያገኙትን የሆኑትን ሁላ የሆኑት ቢፈድሊላሂ ወቢረሕመቲሂ በአላህ ጸጋ ነው፣ በአላህ እዝነት ነው ያገኙትና ማለት ነው። ስለዚህ አትሳሳቱ። ነብዩ አላህ ላይ ምንም ሐቅ የላቸው። በሼሆቻችን ይሁንብህ ብለው እኮ አንዳንዴ የነብዩ ይቅር፣ ኧረ የነብዩ በሰላም ጊዜ ነው። በሼሆቻችን መጀን ብያለሁ፣ በሼሆቻችን እዤ ያለው ይሄን ነገር ስጠኝ ብሎ አላህን የሚለምን እሱ ሼሆቻችን የሚለው የማይሰግድ ሊሆን ይችላል። ተመልከት፣ የማይሰግድን ግለሰብ ተግባባን። ከመሰረት ነው አፈር የበላ ነው። ስለ መውሊድ ጉዳይ አይደለም ጉዳዩ። ከመውሊድ በፊት ነው ብዙ ነገር የፈረሰው። በአቂዳ ደረጃ ስንመለስ ብዙ ውድመቶች አሉ ብዙ ማህበረሰባችን ጋር። እነኚህ ስህተቶች ግን መስተካከል አለበት። ሰው አይኑን ጨፍኖ የሚከተለውን ነገር ትቶ ወደ ቁርአን ሐዲሱ መመለስ አለበት። በስተመጨረሻ አንድ መልእክት መውሊድን ለሚያከብሩ መሻይኾቻችን ምናምን የሚሉ ወንድሞቼ ጋር አንድ መልእክት ብቻ አድርሱልኝ። አንድ መልእክት ወንድሞቼና እህቶቼ፣ አላህ ስብሓነሁ ወተዓላ በተከበረው ቃሉ ሲናገር إذ تبرأ الذين اتبعوا من الذين اتبعوا ورأوا العذاب وتقطعت بهم الأسباب። ተከታዮችና የሚከተሏቸው ተከታዮችን ያፈሩ አንጋፋዎችና ተከታዮቻቸው አላህ ፊት ሲቀርቡ ይካካዳሉ አለ። الذين اتبعوا አንጋፋ የነበሩትና ተከታዮችን ያፈሩት ሰዎች من الذين اتبعوا እነሱን የሚከተሉ የነበሩትን ሰዎችን ይክዳሉ። መቼ? ነገ አላህ ፊት። ያቺ ቀን ስትመጣ ደግሞ አላህ ፊት ንብረት አያዋጣ፣ ቤተሰብ አያወጣ፣ ያ ሸይኽ የምትለው አያወጣ። ሲጀመር ከነፍሱ ጋር busy ነው። ያ ሁላ ነገር ከመምጣቱ በፊት እባካችሁ በአላህ ይሁንባችሁ። ቀደምት የነበሩ ሰዎችም እነሱን ሲመሩ የነበሩት ሰዎች ከአባቶቻችሁ የወረሳችሁትን እውነተኛውን መንገድ ጥላችሁ ሐቁ እንዲግልጽ ብሎላችሁ ሙሐመድን ልትከተሉ ነው ሲሉ ነበር። አሁን ላይ ያሉትም ደግሞ እነኚህ ወጠጤዎችን፣ እነኚህ ወሃቢያዎችን፣ እነኚህ ሰለፍያዎች እያሉ እንትን የሚሉትን እያሉ ሊነግሯችሁ ይችላሉ። የስሙን ጉዳይ ተዉት። ማንም ወሃቢ ይበለው፣ ማንም የፈለገ ስም ይበለው፣ እናንተ ግን እንድታመልጡ የሚበጃችሁ ቁርአንና ሐዲስ ነው። እኛም እናንተን የምንጠራችሁ ወደኛ አይደለም፣ ወደ መሻይኾቻችን አይደለም፣ ወደ ኡስታዞች አይደለም የምንጠራችሁ። ላ ወደ ቁርአን እንምጣ፣ ወደ ሐዲስ እንምጣ። ቁርአንና ሐዲስ ቀጥተኛውን መንገድ ይመራናልና ማለት ነው። ይሄን ነው የምላችሁ። ወደ ቁርአን እንመለስ፣ ወደ ሐዲስ እንመለስ። ጨርሻለሁ። ሞባይሌም ቻርጅ ጨርሷል። 4% ብቻ ነው ያለው። ዘግቼ መውጣት አለብኝ። بارك الله فيكم።
وجزاك الله خيرا ኡስታዝ፣ አላህ ይጠብቅህ። በጀነት
ወዳችሁ ወንድሞችና እህቶች ተሰብስባችኋል። ከመቼ ጀምሮ ነው ደግሞ ሐዋርያዊት የሆነችው እህት መሰረት? መሰረት መሲ፣ وعليكم السلام ورحمة الله وبركاته። ቻርጅ ሊያልቅ ይችላል። ቆይ እስቲ ቻርጅ ልሰካና በዚያው እንትን ልሳን ጀምረሻል እንዴ?
ልሳን ጀምር ሳይሆን እየሰራ ያለሁት የሐዋርያት ስራ ስለሆነ ነው። ያው እንግዲህ ሐዋርያት ታውቃለህ፣ ልሳን የሚል ነገር አላስተማሩም። ኢየሱስን አምልኩ የሚል ነገር አላስተማሩም። ኢየሱስን አምልከው አያውቁም። ስለዚህ እየሰራ ያለሁት የሐዋርያት ስራ ስለሆነ ሐዋርያትን ነፃ ለማውጣት ነው። ከጅምሩ ነበር እኔ ሐዋርያት ማለት የነበረብኝ ታውቃለህ። እና ከጊዜ በኋላ ተገለጠልኝ፣ መንፈስ ቅዱስ ሲገለጥልኝ ስሜን ሐዋርያት ማለት
ማሻአላህ።
እንዴት ነህ? ምን ዘማን ከተገናኘን
ረጅም ጊዜ ወላሂ ረጅም ጊዜ፣ ረጅም ጊዜ፣ 1% ነው የቀረኝ። ረጅም ጊዜ ኢንሻአላህ ወደፊት ደግሞ በሰፊው እንገናኛለን። እህታችን መሲ ያው ሁላችሁም ታውቋታላችሁ፣ እንደ አዲስ ማስተዋወቅ አይጠበቅብኝም። እንዲሁም ከኔ በላይ አሁን ኦንላይን ላይ ያለችው እሷ ናት፣ በደንብ active ናት። አላህ ይጠብቃችሁ። ብዙ ነገር ሰርታችኋል። አላህ ይቀበላችሁ፣ ስራችሁን አላህ ይውደድላችሁ። ወንድሜ ኢብሮ እየተኮስክ ነው። وما رميت إذ رميت ولكن الله رمى ብለናል። ሁላችሁንም አላህ سبحانه وتعالى ያለማችሁትን ነገር ያሳካላችሁ ብለናል።
አሚን አሚን የአንተ ቻርጀር ግን
በጣም አወራው ዛሬ ወላሂ ረጅም ሰዓት አወራው።
እንኳን አወራለን። جزاك الله خير።
ወላሂ ደከመኝ። እኔ ራሱ ደከመኝ።
በጀነት
በነገራችን ላይ ስፖርት ነው። በነገራችን ላይ እንደ ስፖርት ነው የሚቆጠረው።
ትክክል። ወሬ እንደዛ
ወሬ እንደ ስፖርት ነው የሚቆጠረው። ያ ጀማ እና እያወራችሁ ኢብሮ አውራና ብዙም ይወራልኝ እኔም
እኔ አሁን መስጂድ
እሺ በቃ ብዙ ወሬ ነበረኝ። በቃ ሂድሽ።
እና ታዲያ አንቺ አታወሪም ማለት ነው እንዴ? እኔ ሄድኩ ማለት
ማለት አትዘጋውም?
ለምን እዘጋዋለሁ? ፕሮግራም አለኝ፣ ፕሮግራም አለኝ። ከአስር በኋላ ስመለስ ፕሮግራም አለኝ። ስለ ኢየሱስ ስቅለት ላይ አንድ ማስተምራ ልጅ አለች እና ኢንሻአላህ እስከዛ በደንብ አውራ።
እኔም ሀሳብ ጣል አደርጋለሁኝ። አሁን ወዲያው እንደመጣህ ነው።
ትንሽ አንድ 20 ደቂቃ ከመጣሁ በኋላ አንድ 20 ደቂቃ ቆይቼ ኢንሻአላህ አስገባት።
ችግር የለውም። እሺ ታስገባታላችሁ። ለማንኛውም ኡስታዝ
ሌሊቱ እኩል እኩል ሌሊት ነው ያለሁት። አሁን 4 ሰዓት ከምናምን ነው። ምን አልሽ?
አላ ችግር የለውም ኡስታዝ፣ ያኔ ሙአዝ በተናገረው ላይ ትንሽ ሀሳብ ለመጨመር ልል ነበረ። ችግር የለም። እሺ ያው የምጨምረው እኔ እንግዲህ ወሎዬ እንደመሆኔ መጠን still በስለት ነው የተወለድኩት። እናቴ ለሾዎቹ ሂዳ ተስላ ማለት ነው እንደዛ ነው ያለችው። ያኔ ሾዎቹ ልጅ አይሰጡም እና ወሎ ውስጥ በጣም ሽርክ ነው ያለው። ሾዎቹ ልጅ ስጡ፣ ሾዎቹ እንደዚህ አድርጉኝ የሚል ማህበረሰብ ውስጥ ነው የወጣሁት። በነገራችን ላይ ቁርአንና ሐዲስ ብለህ ነበረ ኡስታዝ። ወሎ ውስጥ ብትሄድ ቁርአንና ሐዲስ እነዚህ መሻይሆች ምናምን የሚባሉት እነዚህ ኸልዋ ውስጥ ዛውያ ውስጥ የሚኖሩ በነገር ላይ ቁርአን ይቀራሉ እኮ፣ አረበኛውን ይሄንን ቁርአኑን እኮ ያስቀራሉ፣ ይቀራሉ፣ ይሸመድዳሉ። Okay፣ ሐዲስም እኮ የሚያስተምሩ አሉ እኮ በየዛውያው ማለት ነው። ትልቁ ችግር ተግባራዊ አያደርጉትም። ለዚህም ነው እኔ ሰሞኑን ራሱ እዛ ራያ ቆቦ ሰሜን ወሎ አካባቢ የሱና ወንድሞችን እየገደሉ፣ እያሳደዱ፣ መስጊዳቸውን እያቃጠሉ፣ ቁርአንን እያቃጠሉ በጣም ከአቅም በላይ ሲሆን ተነስቼ ቪዲዮ ሰራሁኝ። ሙሽሪኮች ናቸው ምናምን ማለት ስጀምር እንዴት ሙሽሪክ ትያለሽ እያሉ ያው እየተሳደቡ ነው። ለነሱ ስድብ እንትን አይለኝም እና እኔ እስከ ዛሬ ዝም ብያለሁኝ። ወሎዬ እንደመሆኔ መጠን በወሎ አካባቢ የሚሰራውን ሽርክና ሙሽሪኮች ማጋለጥ ነበረብኝ። በነገራችን ላይ ወሎ ላይ ያለ ሽርክ ከወሎ አልፎ ኦሮሚያንም የበከለ ነው፣ ጉራጌንም የበከለ ነው፣ ስልጤንም የበከለ ነው። ይህም ብቻም ሳይሆን ወሎ ላይ ያለ ሽርክ ለፕሮቴስታንት ሚሽነሪ ራሱ ትልቅ ግብአት እየሆነ ነው። ከአሁን በፊት በተደጋጋሚ ከወሎ አካባቢ ሚሽነሪ እየገዛቸው አንዳንድ የወሎ ልጆች እዛ አካባቢ የሚደረጉትን ሽርክ social media ላይ ጽፈው አንብቤ ያለሁኝ። በተለይም ደግሞ ኦሮሚያ ክልል ያለ የኦሮሞ ጴንጤ በጣም ያፈላው ምንድነው፣ ድሬ ሼህ ሁሴን አካባቢ የሚደረጉትን የጥንቆላ ስራ፣ የፉቅራ ስራ፣ የሽርክ ስራዎች እስልምናን በማስመሰል በማውጣት ነው እንግዲህ እስልምናን ለመምታት የሚሰሩትና ሽርክ እጅግ በጣም ነው የሚዘገንነው። እና ሙሽሪኮች ናቸው እነዚህ ሰዎች ስል አይ ብዙ ደረስ አስተምረዋል፣ ቁርአን ቀርተዋል፣ ሐዲስ ቀርተዋል ነው ያሉ። በነገር ላይ እኔ በተደጋጋሚ ተናግሬያለሁ። ልክ ፕሮቴስታንት ሚሽነሪ ራሳቸውን አዘጋጅተው ሙስሊሙ ማህበረሰብ ለመሸወድ እንደሚዘጋጁት ሁሉ የአህባሽ እና የሶፊይ ኹራፋት ምንድነው የሚያደርጉት? ራሳቸውን በአረበኛ ቋንቋ ማሰልጠን ነው። ይሄው አረበኛ ቋንቋ እንችላለን፣ ሐዲስ እናነባለን፣ ቁርአን እናስቀራለን፣ ከኛ ውጭ ልክ ትክክል የለም ነው የሚሉት በነገራችን ላይ። እና በሶፊያ ኹራፋት ውስጥ ያለ ቁርአን ገልጦ ማንበብ ይችላል። በአህባሽ ኹራፋት ውስጥ ያለ ሐዲስ ይቀራል። ችግሩ ተግባራዊ ስለማያደርገው እንጂ ማለት ነው። ስለዚህ የሰው ልጅ ህሊናው መስራት ያለበት ምንድነው? ቁርአን እቀራለሁኝ ሐዲስ እቀራለሁ ከማለቱ በፊት ሽርክንና የሽርክ ዝርያዎችን ነጥሎ ማወቅ ነው ያለበት ለማለት ያክል ነው። ያ ጀማዓ ልክ ኡስታዝ ሙአዝ እንዳለው መውሊድ እጅ just simple ነገር ነው። በሚሰሩት ሽርክ ዙሪያ መውሊድ ቢድዓ ነው፣ ያኒ ከነብዩ ያልተገኘ ከሷሃቦች ያልተገኘ ነው አይደለ? ላ ሽርክ even አላህ Subhanahu Wa Ta'ala የማይምረው ነገር ነው። ባላህ ላይ ማሻረክ ሰዎቹ ልጅ ሸሆቹ ልጅ ይሰጣሉ፣ ሸሆቹ እንደዚህ ያደርጋሉ፣ ሸሆቹ እንደዚህ አይነት ተአምር አደረጉ። በነገራችን ላይ ተአምር የሚሰጠው ለነብይ ብቻ ነው። እንደ ቁርአን እንደ ሐዲስ አስተምሮ በኢስላም ተአምራት የሚሰጠው ለነብያት ነው። ነብያቱ ተአምራት የሚሰጣቸው ለምንድን ነው? በተላኩበት ዘመን ሰዎች ያምኗቸው ዘንድ ነው። ነገር ግን እነዚህ ሰዎች አማኝ ነን ብለው በአማኝ ህዝብ መካከል ነኝ ብለው ልክ እንደ ነብይ ተአምር እናደርጋለን የሚሉ ሲዋሹ እንኳን የማያፍሩ ነቢያችን አለይሂ ሰላቱ ወሰላም ያደረጉትን ነው አደረግን የሚሉት። ተግባብተናል። እና እጅግ በጣም የሚዘገኑ ናቸው። ነቢያችን እንኳን even እንኳን ነቢያችን ሊስጡን አልተባሉም እኮ በኖሩበት ዘመን ነብዩ እንዲህ አድርጎ አልተባሉም እኮ። ነብዩ አላህ ለመኑልኝ ነው የተባለው። ከአላህ ጋር አማልዱ ነው እንጂ የተባለው ሊስጡኝ አልተባሉም ነብያችን። እና የሚሰራው ሽርክ እጅግ በጣም የዘገነነ ነው። Even ለሌላ ለክህደትም እያጋለጠ ነውና በአካባቢዎቹ የሚገኘውን ማህበረሰብ ወጣቶች በተለይ ውጭ ሀገር ያላችሁ ለሾዎቹ እንዲህ አድርጌ ለሾዎቹ እንዲህ አድርጌ ስትባሉ በተለይ የኔ ቢጤ ሸቃሎች እምቢ በሉ። ሾዎቹ ልጅ አይሰጡም፣ ሾዎቹ ጤና አይሰጡም፣ ሾዎቹ እንደዚህ አያደርጉም ብላችሁ ራሳችሁን ስታስተምሩ እናንተ ቤተሰቦቻችሁ ሁላ ሾዎቹ ልጅ አይሰጡም የሚሰጠው አላህ ነው ስትሏቸው ቤተሰቦቻችሁ ራሱ ግንዛቤ ያገኛሉ። እናንተ እምቢ ስትሉ የጎረቤታችሁም ይማራል። እንዲህ እንዲህ እያለ ሽርክ ቀስ በቀስ ይጠፋል እላለሁኝ። ያው ሌላ መናገር የምትፈልጉ ተናገሩ፣ ኢብሮ እስከሚመጣ ማለት ነው። መናገር የሚፈልግ ካለ ይናገር። እሺ፣ መናገር የሚፈልግ የለም። ሰው አስገቡ እስኪ። Okay፣ ያው እንግዲህ ያው በሽርኩ ዙሪያ ትንሽ የምጨምርበት አንድ የረሳሁት ምንድነው፣ ቢድዓ ብሎ ማለት እንግዲህ የሌለ ነገር መጨመር ነው። ቢድዓ አስከፊነቱ ለማወቅ ከፈለጋችሁ ለምሳሌ ስላሴ የሚለው ነገር በክርስትና ወንጌል ላይ የለም፣ ኢየሱስ አላስተማርም፣ ሐዋርያትም አላስተማሩም። ነገር ግን ስላሴ የሚለው በሌላ ጊዜ የተጨመረ ቢድዓ ነው። ስለዚህ ቢድዓ ብሎ ማለት በእምነት ላይ ጭማሪ የሚደረግ ማለት ነው። Okay፣ ስለዚህ ዛሬ ነብዩ የተወለዱበትን ነው ብሎ ያንን ቀን ለመውሊድ ማክበር ብሎ ማለት የአላህን ቀን ለነብዩ መስጠት ማለት ነው። ምክንያቱም ኢድ ብሎ ማለት አላህ የሚመለክበት ነው፣ አላህ የሚወሳበት ነው። ኢድ ሁለት ናቸው፣ የአረፋና የኢድ አልፈጥር ናቸው። እነዛንም ደግሞ አምላካችን አላህ Subhanahu Wa Ta'ala ለህዝቡ የሰጣቸው በአዋጅ የተሰጡ ኢዶች ናቸው። በኢድ ቀን እኮ ዝም ብሎ በዓል ተብሎ የሚበላበት የሚጠጣበት እኮ አይደለም እኮ። ስንበላ ስንጠጣ አላህን እያመለክን ነው። ኢባዳ ነው። መብላት መጠጣታችን፣ አዲስ ልብስ መልበሳችን፣ መደሰታችን፣ ጎረቤት መጠየቃችን፣ ምስኪን ማብላታችን ኢባዳ እኮ ነው። አላህን እያመለክን እኮ ነው። ለምሳሌ ተክቢራ እናደርጋለን አይደለ? ተክቢራ ስናደርግ አላህን እያመለክን ነው። ስለዚህ ቀኖች ሁሉ የአላህ ናቸው እንጂ ቀኖች ሁሉ ቀን አንዲትም ቀን እንኳን አንዲትም ቀን አይደለም ሽራፊ ቀን okay፣ ሽራፊ ሰከንድን ቆርሶ ለነብዩ መስጠት ይሄ በጣም አስከፊ ነገር ነው። ምክንያቱም ቀኖችን የፈጠረው አላህ Subhanahu Wa Ta'ala ነው። እያንዳንዱ ቀን የአላህ ነው። እኛ ራሱ የአላህ ነን። ሁሉ ነገር የአላህ ነው። አላህ ሊመለክበት እንጂ ነብዩ ሊወደሱበት አይደሉም። ምክንያቱም ነብዩ ቀን አልፈጠሩም። ነብዩ ሰከንድ አልፈጠሩም። ዘመን አልፈጠሩም። Okay፣ ሰዓትን አልፈጠሩም። ክፍለ ዘመንን አልፈጠሩም። Okay፣ በየአመቱ ያንን ቀን ለነብዩ መስጠት ብሎ ማለት አላህ የፈጠረውን ለፍጡር አሳልፎ መስጠት ማለት ነው። ነብዩ ፍጡር ናቸው። Okay፣ ነብዩ ይህን ቀን ለኔ ስጡኝ አላሉም። ቀን ሁሉ፣ ዘመን ሁሉ፣ ጊዜ ሁሉ፣ ሰዓት ሁሉ፣ ሰከንድ ሁሉ ለአላህ ነው የሚሰጠው። Okay፣ አላህ ነው የሚመለክበት፣ አላህ ነው የሚወደስበት። ከዛ በተረፈ ለፍጡር መስጠት የምንድነው? ቢድዓ ነው ማለት ነው። يكتبون بأيديهم يقولون هذا من عند الله፣ በእጃቸው እየጻፉ ይሄ ከአላህ ነው ይላሉ እንዳሉ አምላካችን አላሁ ሱብሓነሁ ወተዓላ የቢድዓን አስከፊነት የምንረዳው በስላሴ ነገር ነው። እንግዲህ ሐዋርያት የሌሉበትን፣ ወንጌል ያላለውን፣ አምላካችን አላህ ያላለውን በገዛ እጃቸው ይሄንን ጨምርበት፣ ይሄንን ቀንስበት፣ ይሄንን ጨምርበት፣ ይሄንን ቀንስበት ብለው አሁን ላይ ትልቅ መከራ ውስጥ የገቡት የስላሴ doctrine አማኞች ቢዲዓ በእምነታቸው ላይ ስለጨመሩ ነው። ስለዚህ በእምነት ላይ ቢዲዓ መጨመር እንደዚህ እንደ ስላሴ doctrine አማኝ ትልቅ ዋጋ የሚያስከፍል ማህበረሰብን።